አንጀለስና በሳንዲያጎ አካባቢ የምትኖሩ አማሮችና የአማራ ወዳጆች፣ ፋሽስቱና አረመኔው የአብይ አህመድ አገዛዝ በአማራ ሕዝብ ላይ የሚያካሂደውን የዘር ፍጅት ለመቃወምና ለማውገዝ የአማራ ማህበር በሎስ አንጀለስና የአማራ ማህበር በሳንዲያጎ እንዲሁም ከኤፓክ ጋር በመተባበር ባዘጋጀው ታላቅ ሰላማዊ ሰልፍ ተገኝተው ድምፅዎን እንዲያሰሙ በማክበር ጠርተንዎታል። የማይቀርበት ቀጠሮ። ቀኑ እሁድ November 17 2024፣ ሰዓቱ ከ2 PM ጀምሮ፣ ቦታው Dolby Theatre፣ 6801 Hollywood Boulevard፣ ሎስ አንጀለስ 90028።
አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ
አክብረን እንከበር። Thanking our legend on Thanksgiving weekend. አርብ ማታ November 29 ልዩ የሙዚቃና የጥበብ ምሽት ለትዝታው ንጉሥ ለአርቲስት ማህሙድ አህመድ። በመሐሙድ አህመድ ድንቅ ዘመን ተሻጋሪ የጥበብ ስራዎች ደስታን፣ ሐዘንን፣ ፍቅርን፣ የሀገር ክብርን ከዚያም ደግሞ ሰርጋችንን ክብር ሲያላብስልን ኖሯል። ለዚህም መላው የኢትዮጵያ ሕዝብ ምስክር ነው። እዚህ ደግሞ በዲሲ DMV እና በመላው የሰሜን አሜሪካ አካባቢ የምንኖር ወዳጆቹ ከ40 ዓመት በላይ አብረነው ተጉዘናል። እናም ከልባችን እናመሰግነዋለን። በምሽቱም ልዩ ልዩ የጥበብ ስራዎች በታዋቂ አርቲስቶች ይቀርባሉ። እንዲሁም በራሱ በአርቲስት ማህሙድ አህመድ በድጋሚ በአዲስ መልኩ የተቀናበረ የሙዚቃ ስራው በነፃ ለታዳሚዎች ይበረከታል። በምሽቱም ከአርቲስቱ ጋር ልዩ የሆነ የእራት ምሽት ቆይታ ይኖረናል። አርብ ማታ November 29 Thanksgiving weekend አይረሳም፣ አይቀርም። Waterford Event Center፣ 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ ከ6 ሰዓት ጀምሮ። መግቢያ ዋጋ 100 ብር። ሙሉ ገቢው ለአርቲስት ማህሙድ አህመድ ሲሆን ቲኬቱን በ Zelle ለምትገዙ ደግሞ በቀጥታ ወደ አርቲስት ማህሙድ አህመድ account የሚገባ ይሆናል። ለቲኬትና ለ sponsorship package ስልካችን 703 855 9422 ነው። ይደውሉ። ቀኑ November 29 Thanksgiving weekend ከ6 ሰዓት ጀምሮ አይቀርም። አክብረን እንከበር።
የማይቀርበት የአማራ ድምፅ የምንሆንበት ታላቅ ሰልፍ በኦታዋ። በአብይ አህመድ ኦሮሞማ አገዛዝ በአማራ ሕዝብ ላይ የሚካሄደውን የዘር ማጥፋት ዘመቻ በመቃወም ለሕዝባችን ድጋፍ ለመሆንና ድምፃችንን ለካናዳ መንግስትና ለዓለም አቀፍ ማህበረሰብ ለማሰማት በዓለም አቀፉ የአማራ ንቅናቄ አይን አስተባባሪነት ከ October 25 እስከ November 25 የሚካሄደው ዘመቻ አካል የሆነውና በካናዳ ዋና ከተማ የተዘጋጀው ታላቅ ሰልፍ November 19 ከ10 AM እስከ 2 PM ይካሄዳል። የሰልፉ ጉዞው ከኦታዋ City Hall 110 Laurier Avenue West ጀምሮም Parliament Hill የሚጠናቀቅ ሲሆን በዚህ ሰልፍ ላይ ከቶሮንቶ፣ ሞንተሪያም፣ ኪችነር ዋተርሉ፣ ለንደን ኦንታሪዮም፣ ኪንግስተን ኦታዋ እና በሌሎች ከተሞች የሚኖሩ አማሮች፣ ሀገር ወዳድ ኢትዮጵያውያንና የአማራ ወዳጆች እንድትገኙ ተጋብዛችኋል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በባህር ዳር ዛሬ የአብይ አህመድ አየር ኃይል ሄሊኮፕተር መከስከሱ ተሰምተዋል። በባህር ዳር አውሮፕላን ማረፊያ የተከሰከሰው አውሮፕላን በፋኖች ተመቶ ይሁን በቴክኒክ ብልሽት በግልጽ የታወቀ ነገር የለም። መረጃዎች እንደሚያሳዩት የሄሊኮፕተሩ መከስከስ ከቴክኒክ ብልሽት ጋር የተገናኘ ሊሆን እንደሚችል ነው። አንከር ሚዲያ በዚህ ዙሪያ ላይ የተጣራ መረጃ ለማሰባሰብ ጥረት እያደረገ ይገኛል። በመተማ ላለፉት 4 ቀናት ሲካሄድ የነበረው ውጊያ ዛሬም ቀጥሏል። የመተማን ኮሪደር ከሱዳን ጋር የሚያገናኘውን የኢትዮጵያ የድንበር አካባቢ ፋኖዎች ሙሉ በሙሉ መቆጣጠራቸው እየተነገረ ነው። አገዛዙ ያንን አካባቢ መልሶ ለመቆጣጠር የሚያደርገው እንቅስቃሴ በመልሶ ማጥቃት እየተመከተና ከፍተኛ ኪሳራ እየደረሰበት እንዳለም ያገኘነው መረጃ ያመለክታል። የነገው ታላቁ ሩጫ በብልጽግና መጠለፉ እየተነገረ ነው። ብልጽግና ከ20 ሺህ በላይ ካድሬዎቹንና ደጋፊዎቹን በዚህ ሩጫ ውድድር ላይ በማሳተፍ የብልጽግና መልእክቶች እንዲተላለፉበት ሰፊ ዘመቻ መክፈቱን ነው ያገኘነው መረጃ የሚያመለክተው። እነዚህን ጨምሮ በሌሎች ጉዳዮች ላይ የምንወያይበትን የዛሬውን የአንከር የመረጃ ክፍለ ጊዜ እንድትከታተሉ እንጋብዛለን። ዕለተ ቅዳሜ ነው ዛሬ። ከገለታው ዘለቀ ጋር አብረን እንቆያለን። ከእኛ ጋር ሁኑ። መልካም ጊዜ።
ጤና ይስጥልን ገለታው፣ እንደምን ሰነበትክ? እንደምን አለህ?
እግዚአብሔር ይመስገን። እንዴት ሰነበት መሳይ? እንደምን
ዕለተ ቅዳሜ ህዳር 7 ቀን 2017 ዓ.ም ላይ ነው የምንገኘው። በበርካታ ጉዳዮች ላይ እናተኩራለን። ቀደም ሲል እንደገለጽ ነው በአማራ ክልል ያለውን ወቅታዊ ሁኔታ በተመለከተ በተለይም ዛሬ ባህር ዳር ላይ ተከሰከሰ ስለተባለው የአየር ኃይል ሄሊኮፕተር የተወሰኑ መረጃዎችን ያገኘ ነው። እሱ ላይ አንዳንድ አስተያየቶችን እንሰጣለን። በአማራ ክልል በተለያዩ ቦታዎች የድሮን ጥቃት እየተፈጸመ ነው። በአንጻሩ ደግሞ በፋኖች የሚደረገው ተጋድሎም ተጠናክሮ ቀጥሏል። ዛሬ በደረሰን መረጃ በመተማ፣ በጎንደር ማለት ነው፣ እንደዚሁም በወሎና በሸዋ አካባቢ ከፍተኛ ውጊያዎች ሲደረጉ እንደዋሉ ነው መረጃዎች የሚያመለክቱት። እሱ ላይም እናተኩራለን። ገለታው፣ ቀደም ሲል እንደገለጽኩትም የነገው የታላቁ ሩጫ በብልጽግና ተጠልፏል። ይህ ታላቁ ሩጫ 50 ሺህ ሯጮች እንደሚያስተናግድ የሚጠበቅ ሲሆን ከነዛ ውስጥ ከ20 ሺህ በላይ የሚሆኑትን ብልጽግና ቲሸርቶችን በመግዛት ሰፊ ዘመቻ ከፍቷል። በነገው ዕለት አብይ አህመድ የሚወደስበት፣ ኮሪደር ልማቱ የሚመሰገንበት መፈክሮችና ድምጾች ሊሰሙ እንደሚችሉ ነው ከወዲሁ የተገለጸው። በአብይ አህመድ መንግስት ውስጥ ኢትዮጵያ ሰላም አግኝታለች የሚለውንም ለዓለም አቀፉ ማህበረሰብ ለማሳየት ይህንን አጋጣሚ ለመጠቀምም እንደታሰበ ነው የደረሰን መረጃ የሚያመለክተው። ይህንንም እናነሳለን። እንግዲህ ገለታው፣ የአዲስ አበባ ጉዳይን በሰፊው የምንመለከትበት ይሆናል። አዲስ አበባ ከፍተኛ ችግር ላይ ነው የምትገኘው እና አዳነች አቤቤ 10 ቢሊዮን ብር አጥተናል ብለው ህዝቡን በከፍተኛ ደረጃ ለመዝረፍ በሚመስል መልኩ በታክስ ሰበብ እንደዚሁ ገንዘብ እየሰበሰቡ ያለበት ሁኔታ ነው የተፈጠረው። ከዚህ በተጨማሪ ተማሪዎችን ከ100 እስከ 500 ብር ከወላጆቻቸው እንዲያመጡ መዋጮ ማለት ነው ሊደረግ እንደሆነ ነው እየሰማ ነው። በጀት እጥረት ገጥሞታል። 10 ቢሊዮን ብር በ3 ወር ውስጥ መሰብሰብ ያለ ካለበት ገንዘብ ውስጥ እንዳልተገኘ ነው መረጃዎች የሚያመለክቱት። እሱንም እናነሳለን። የትግራይ ጉዳይም እንደዚሁ አጀንዳ ሆኖ መጥቷል። ጌታቸው ረዳ የትግራይ Defense Force TDF ን ጥሪ አድርጓል። የክልሉን ሰላም በማስጠበቅ ረገድ TDF እርምጃ እንዲወስድ ነው የጠየቀው። በአንጻሩ የነ ዶክተር ደብረጽዮን ቡድንም ሹመት መስጠታቸውን ቀጥለውበታል። የትግራይ ፍጥጫ እንዳለ ነው። ያው የትግራይን ለማዳን በህቡዕ የሚንቀሳቀሰው አንድ አደረጃጀትም አለ። እስካሁን በግልጽ እነማን እንደሆኑ ባይታወቅም እነሱም እንደዚሁ እንቅስቃሴያቸውን አጠናክረው የቀጠሉበት ሁኔታ እንዳለን የሰማ ነው። እንግዲህ ሌሎች ጉዳዮችም በመሀል የምናነሳ ይሆናል። ወደ መጀመሪያው ርዕሰ ጉዳይ እንሄዳለን። በአማራ ክልል ያለው ወቅታዊ ሁኔታ ነው። ሰሞኑን አንዳንድ በብልጽግና አገዛዝ በኩል ክልሉን መቆጣጠራቸውንና የፋኖ ኃይሎች እየተመቱ እየተዳከሙ መምጣታቸውን ጭምር እየተገለጸ ባለበት ሁኔታ ነው ዛሬ በባህር ዳር ሄሊኮፕተር የተከሰከሰው። እንደዚሁም በሶስት የአማራ ቀጠናዎች በኩል ከፍተኛ ኪሳራ የደረሰ በአገዛዙ ሰራዊት ላይ ማለት ነው ጦርነቶች እየተካሄዱ ያሉት። ገለታ፣ ውስጥ ከሄሊኮፕተሩ እንጀምር። የሰማኸው መረጃ ምን ያመለክታል? ምንድን ነው የሄሊኮፕተሩ የመከስከስ መንስኤ? በፋኖ አንዳንድ የፋኖ የመረጃ ምንጮች በእነሱ በኩል በተሰነዘረ ጥቃት እንደወደቀ ይገልጻሉ። በእኛ በኩልም በተደረገ ማጣራት በዋናነት ከቴክኒክ ብልሽት ጋር በተያያዘ ሄሊኮፕተሩ እዛው መንደርደሪያ ላይ እንዳለ በእሳት መያያዙን የሚያመለክት መረጃ ነው የደረሰን። እስቲ ምን ማለት ትችላለህ?
አመሰግናለሁ መሳይ። እንግዲህ እንዳልከው ይሄ የተጣራ መረጃ አልደረሰም፣ ግን የሆነ ሆኖ በዛ ክልል ውስጥ የተለያዩ የቴክኒክ ብልሽቶችን በመፍጠር የሚታገሉ ሰዎች እንዳሉ ከዚህ በፊት አይተናል። በተለይ በድሮን አካባቢ ብዙ ስራ ተሰርቷል። ድሮኖች ተመልሰው ዞረው ተነሱበት ቦታ እንዲያርፉ በማድረግ ረገድ ብዙ አስተዋጽኦ ተደርጓል እና እንደዚህ አይነት የቴክኒክ ተቃውሞዎችን የጀመሩ ኢንጂነሮች ካሉ መቼም ሊመሰገኑ ይገባል። እነሱ ወደፊት ራሳቸውን በመግለጽ ምስጋና ሊቸራቸው ይገባል። ይሄ ጉዳይ መቀጠልም አለበት። ኢትዮጵያውያን በያሉበት በተለይ በአየር ላይ ያለውን ጥቃት ለመከላከል በምድር ላይ ከሚተኮሱ የአየር መቃወሚያ ዘዴዎች አንዱ ሌላው በተለይ ደግሞ የቴክኖሎጂ ዘመን ስለሆነ everything እንደምታውቀው computerized ሆኗል እና ከዛ ጋር በተያያዘ ጥቃቶችን መፈጸም በጣም በጣም የሚበረታታ ነገር ነው። እንግዲህ መረጃው ሲደርስ ደግሞ የበለጠ አንተም በዜና ታቀርበዋለህ። የሆነ ሆኖ ግን ድንጋጤ ፈጥሯል በመንግስት ላይ ከባድ ድንጋጤ ነው የፈጠረው። ያ ክልል እንግዲህ ከፍተኛ አመፅ ላይ ነው ያለው። በዛ ላይ ደግሞ ሲቪል አይደለም፣ የሲቪል ነው እንትን አይደለም፣ የመከላከያ ሄሊኮፕተር ከሆነ Message አለው፣ የሆነ መልእክት አለው እና እስከ ሰውየውም ጋር ፊልድ ማርሻሉን ሄዶ ነበር በቀደም። እንደውም ካባ ምናምን ያልከው ጉዳይ ሁልጊዜም ሊገባን የማይችል ምን ማለት ነው ካባ መሸለም ማለት የሚለው በህግ ትርጉም ያልተቀመጠለት ዝም ብሎ እያነሳ ብቻ ጦርና ጋሻ ሰጥቶ ለወታደሩም ለሲቪሉም ያለብሳል። ምን ማለት እንደሆነም ትርጉሙን አናውቀውም እና ከዛም ጋር ተያይዞ የመጣ ተቃውሞም ሊሆን ይችላል ብዬ ጠረጥራለሁኝ እኔ።
እንደሰማነው ከሆነ ሶስት ሄሊኮፕተሮች ናቸው ዛሬ ሲያንዣብቡ የዋሉት በባህር ዳር ሰማይ ላይ። ነገር ግን እንደተባለው ከሶስቱ አንደኛው በባህር ዳር አውሮፕላን ማረፊያ አካባቢ ሲደርስ መከስከሱ ወይም መውደቁ ነው መንደርደሪያው ላይ የተነገረው። እንግዲህ ከዛ አካባቢ በደረሰን መረጃ ነው። በባህር ዳር ከተማ በሚገኘው ደጃዝማች በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ዛሬ ቀትር ላይ ነው አንድ የውጊያ ሄሊኮፕተር ተከስክሷል። በዚህ ምክንያት ከባህር ዳር ወደ ተለያዩ የአገሪቱ ክፍሎች እና ወደ ባህር ዳር የሚደረጉ በረራዎች ሙሉ በሙሉ ተሰርዘዋል። በተሳፋሪዎች ላይም ከፍተኛ መጉላላትና ለተጨማሪ ወጪ መዳረጋቸው ነው የተጠቀሰው። ዛሬ ከጠዋቱ 4 ሰዓት ላይ በኢትዮጵያ አቆጣጠር ማለት ነው ባልተለመደ ሁኔታ ሶስት ሄሊኮፕተሮች በከተማዋ ዝቅ ብለው በመብረር ህዝቡን ሲያሸብሩ መዋላቸውን ነዋሪዎቹ ገልጸዋል። በትላንትናው ዕለት ብርሃኑ ጁላን ጨምሮ በርካታ ከፍተኛ ወታደራዊ አመራሮች ባህር ዳር ከተማ በመግባታቸው ባለቀይ ቦኔት ወታደሮች በከተማዋ ተሰማርተው ህዝቡን ሲያሸብሩ እንደነበረ ነዋሪዎች መግለጻቸውን ነው የአንከር የሚዲያ ምንጭ ከዛው ከባህር ዳር የላከልን የጽሁፍን መልእክት ነው እያነበብኩት ያለሁት። የሄሊኮፕተሯ መከስከስ በቴክኒክ ብልሽት ይሁን በቅርብ ርቀት በሚገኙ ፋኖች ተመታ ይሁን እስካሁን ማረጋገጫ አላገኘንም የሚል ነው ከዘጋቢያችን ከባህር ዳር የደረሰን የጽሁፍ መረጃ የሚያመለክተው። እንግዲህ ገለታው የተጣራው እንደሚመጣ ተስፋ እናደርጋለን። እንዳልከውም በሁለት መንገድ ነው፣ ወይ ተመቶ ነው አሊያም በቴክኒክ ብልሽት ነው። በቴክኒክ ብልሽት ደግሞ በተደጋጋሚ ሲገለጽ የነበረው ውስጣዊ ትግል የጀመሩ አሉ። እዛ ውስጣዊ ትግል ውስጥ ባለፈውም እንደዚሁ የድሮን መከስከስ ገጥሟል። ከዛው ከቢሾፍቱ ደብረ ዘይት መንደርደሪያ ሳይነሱ የወደቁ ሁለት የድሮን ምንድነው መከስከሶች እንደነበሩ በወቅቱ መዘገባችን ይታወሳል። እነሱም በቴክኒክ ብልሽት ነው ሌላ ነገር፣ እሱን እንግዲህ ወደፊት ታሪክ የሚያወጣው ይሆናል። ከ3-4 ሳምንት በፊትም እንደዚሁ ሁለት ጀቶች ገና ከመነሻቸው አንደኛው ሲያርፍ ሌላኛው ሊነሳ ሲል ተጋጭተው መጠነኛ ጉዳት መድረሱንም እንደዚሁ ዘግበናል። አንደኛውን ያበር የነበረው የአየር ኃይሉ አዛዥ ማን ነው ይልማ መርዳሳ፣ ጀነራል ይልማ መርዳሳ መሆኑንም ሰምተናል። የደረሰው ጉዳት በእርግጥ መለስተኛ ነው፣ ግን ሲነሳና ሲያርፍ የነበሩ ሁለት ጀቶች ናቸው ተጋጭተው መለስተኛ ጉዳት የደረሰ መሆኑ የተገለጸው። የኢትዮጵያ አየር ኃይልን በመጠቀም አብይ አህመድ በአማራ ሕዝብ ላይ የበላይነት ለማግኘት አሁንም አዲስ ዙር ጥቃት ለመፈጸም እየተዘጋጀ እንዳለም ተሰምቷል። ከዚህ ቀደም እስካሁን ሲደረጉ የነበሩት መሪዎች ላይ ያነጣጠረ ነው። አሁን በተመረጡ 15 አካባቢዎች ላይ የፋኖ ይዞታዎች ይገኛሉ የሚባሉ ቦታዎችን በሄሊኮፕተርና በፎቶ በምታነሳ ድሮን አማካኝነት መረጃዎች ሲሰበሰቡ እንደነበረ ነው። በዚህም የኢትዮጵያ ካርታ ስራዎች ድርጅት ሁሉ እጁን አስገብቶ ከመከላከያ ሰራዊት ጋር መረጃዎችን ሲሰበስብና ሲያቀብል እንደነበረ ተሰምቷል። ስለዚህ ፋኖዎች አስፈላጊውን ጥንቃቄ እንዲያደርጉ ነው የሚመከረው። እስካሁንም ባደረጉት ጥንቃቄ ነው አንድም የፋኖ አመራር ሳይገደልና ሌላ ነገር ሳይደርስበት የአብይ አህመድ ከፍተኛ ወጪ የወጣባቸው የድሮን ጥቃቶች የከሸፉት። ይህንን ማክሸፍ ይቻላል። እንግዲህ በ15 በተመረጡ ተብለዋል። ከዛም ባለፈ ሌሎች አካባቢዎች የሚገኙ የፋኖ አመራሮችና ታጣቂዎች ሊመጣ የሚችለውን የድሮንም ሆነ የሰማይ ላይ ጥቃት መከላከልና ራሳቸው መጠበቅ እንዲችሉ መረጃው እንዲደርሳቸው ከዛው ከውስጥ የተገኘ የውስጥ አርበኞች መልእክት ያመለክታል። ገለታው እንግዲህ በሌሎች አካባቢዎች ያው የህልውና ተጋድሎ ተጠናክሮ እንደቀጠለ ነው የሚገኘው። መተማ ላይ የሚታየው ጀግንነት እጅግ አስደናቂ ነው። አገዛዙ ያለ የሌለ ኃይሉን ነው ይዞ የመጣው። ምክንያቱም ያ የድንበር ኮሪደር ነው ከሱዳን ጋር የሚያገናኘውን ያንን ኮሪደር አብይ አህመድ ከተነጠቀ ከፍተኛ የሆነ ችግር ነው የሚፈጠርበት። ወጪና ገቢ እቃዎች አሉ። በተለይ ከፖርት ሱዳንና ከዛ አካባቢ በተለያየ መልኩ የሚመጡ የነዳጅ ድፍድፎች፣ ሌሎች የሚመላለሱ ነገሮች አሉ። እነዛን ለመቆጣጠር የሚያስችለው ያንን ኮሪደር በእጅ ስታስገባ ነው። ያን እየተነጠቀና እንደውም አብዛኛውን ፋኖዎች እጅ መግባቱን ነው የሰማ ነው። መልሶ ለመንጠቅ ያደረገው ሙከራም በፋኖዎች በተቀናጀ ጥቃት ነው ተመክቶ የተመለሰው። በዚህም ሁለቱ የፋኖ መዋቅሮች ተሳትፏል። የአማራ ፋኖ የጎንደር እዝና የአማራ ፋኖ በጎንደር ሁለቱ መዋቅሮች ተናበውና ተጋግዘው የአብይ አህመድን ጥቃት መመከታቸውን የሰማ ነው። በወሎም እንደዚሁ በተለያዩ አካባቢዎች ውጊያዎች ሲካሄዱ ነበረ። ወደ ቆቦ ሲያመራ በነበረው የአገዛዙ convoy ተከታታይ የጦር መኪናዎች ላይ ፋኖች በደፈጣ ጥቃት ከፍተኛ ኪሳራ ማድረሳቸውን ሰምተናል። በሰሜን ሸዋ እንደዚሁ የአማራ ፋኖ ሸዋ እዝና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በጋራ አንኮበር አካባቢ ኦፕሬሽን አካሂዷል። ምናልባትም ይህ ዝግጅት እስከምንገባ ድረስ አንኮበር ከተማን ሊቆጣጠሩ የሚችሉበት እድል ሰፊ እንደሆነ ነው የሰማነው። ገለታው፣ በአማራ ክልል ያለው ወቅታዊ ሁኔታ ይህንን ይመስላል። እንደው ጠቅለል አድርገህ ስታየው እና አብይ አህመድ ዛሬም ለገሰ ቱሉ የሰጠው መግለጫ አለ። እሱንም መነሻ አድርገህ ምን ማለት ትችላለህ?
ለገሰ ቱሉ ዛሬ እንደው መነሻ አድርገን እሱን ስናወራ መቼም ይቺ ምድር በምን አይነት ወይ እንግዲህ ያው ከሃዲ ነው የሚባለው እንደዚህ አይነት ሰውና ከፍተኛ ክህደት በተሞሉ ሰዎች እጅ እንደወደቀች ያየሁት ምን አለ፣ ኢትዮጵያ ሰላሟን እያጸናች ለብልጽግና ጉዞዋ መሰረት የሚጥሉ ማህበራዊ ኢኮኖሚያዊ ልማቶችን እያፋጠነች ትገኛለች አለ። ይቺ ናት ኢትዮጵያ። እንግዲህ አሁን በእነሱ ትንተና፣ አብይ አህመድ መንግስት ትንተና መሰረት ሰላሟን እያጸናች ያለች፣ ለብልጽግና መሰረት እየጣለች ያለች ሀገር ናት የሚል ነገር ነው የተናገረው። እና መቼም እንደው ይሄንን እኮ የሚናገሩት ለኢትዮጵያ ሕዝብ ነው፣ ለአማራ ሕዝብ ነው፣ ለትግራይ ሕዝብ ነው፣ ለኦሮሞ ሕዝብ ነው፣ ለደቡብ ሕዝብ ነው። እና ምን ትርጉም ምን ኃይል ቃል ሊገልጸው እንደሚችል እንደዚህ አይነት ነገር እኔ ሊገባኝ አይችልም። በጣም ነው የተገረምኩት ይሄንን ሲል። ትንሽ እኮ acknowledge ማድረግ፣ ግጭቶቹንም እኮ acknowledge አድርጎ ሰላማችን ተናግቷል ማለት እኮ አንድ ነገር እኮ ነው። ሰላማችን የተናጋው ግን በእኛ ምክንያት አይደለም ማለትም አንድ ነገር እኮ ነው። ሰላሟን እያጸናች ነው ያለችው፣ በብልጽግና ጎዳና ላይ ነው ያለችው ብሎ ይሄን ቃሉን ወስጄ ነው ያነበብኩት ቀስ ብዬ ጽፌ። ኢትዮጵያ ሰላሟን እያጸናች ለብልጽግና ጉዞዋ መሰረት የሚጥሉ ማህበራዊ ኢኮኖሚያዊ ልማቶችን እያፋጠነች ትገኛለች የሚል መግለጫ ነው ኮሚኒኬሽን ሚኒስትሩ የሰጠው። እና አይደለም በመሀልም ሲናገር ደግሞ በምናደርገው ጦርነት ውስጥ civilians እየጎዳን አይደለም፣ እኛ ጽንፈኞችን ብቻ ነው የምንገለው። ዛሬ መሳይ ለአንተ የደረሰ አንድ እንደው ተመልካቾችም ልታሳያቸው ትችላለህ። እና የኢትዮጵያ መብራት ኃይል ባለስልጣን መስሪያ ቤት አባል የሆነች እህት ደብረ ብርሃን ውስጥ በድሮን ፍንጣሪ ተጠቅታ እርዳታ እየለመነች ነው ያለች እና አግዟት፣ ከፍተኛ ጉዳት paralyzed ሆናለች ነው መሰለኝ የሚለው ደብዳቤው። እና ከፍተኛ ጉዳት ስለደረሰባት አግዟት ብሎ የኢትዮጵያ መብራት ኃይል ነው ያወጣው። ይሄንን እንግዲህ አንዱ ሰራተኛው ተጎድታበት ማለት ነው። እቺ ሰው ሲቪል ናት፣ ስራ ላይ ባለችበት ጊዜ ነው የተጎዳችው። እና አንድ ማሳያ እንዲሁም ብዬ ነው እንጂ ሌላው በየቦታው ቪኦኤ በዘገበው ላይ አሁን ከባድ genocide እኮ ነው የተፈጸመው። እርጉዞች፣ ነፍሰ ጡሮች እኮ ናቸው የተጨፈጨፉት አማራ ክልል ውስጥ። እና በአጠቃላይ የአብይ አህመድ መንግስት በተለይ ሲጠየቅ ወደፊት እኮ ይጠየቃል እኮ መሳይ፣ በትግራይ ያ ሁሉ ሰው ደም ፈሶ ዝም ብሎ የሚቀር ነው የመሰላቸው። እነሱ ቀሪ ዘመናቸው በቃ በሰላም የሚኖሩ መስሏቸዋል። በዚች ምድር ላይ እንደዚህ አይነት ወንጀለኞች እጃቸው እየተያዙ ተጠይቀዋል እና መጠየቃቸው አይቀርም። እነዚህ ሰዎች ሲጠየቁ እንደዚህ አይነት civilians ን፣ ንጹሐንን በአውሮፕላን፣ በጀት፣ በድሮን እየጨፈጨፉ ያለው መረጃ ሁሉ ቀርቦ ነው የሚቀርቡት እና እኔ በጣም በጣም አዝኛለሁኝ በእውነት።
አዎ ገለታው፣ ቀደም ሲል ያነሳው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ይሄ እንግዲህ የመንግስት የልማት ተቋም ነው። የእነሱ ደብዳቤ ነው፣ ከየትም ያመጣ ነው አይደለም። ምናልባት ለገሰ ቱሉ civilian ን አንጎዳም አንነካም በሚል ለሰጠው በሌላ ማስረጃ አንተ ቪኦኤን ጠቅሰሃል፣ ሌሎች የዜና ምንጮችን እንደዚሁም አንዳንድ አካላትን ጠቅሰህ ሊሆን ይችላል። ግን የራሳቸው ማስረጃን እንጠቀም። ይሄ ደብዳቤ ከዋናው መስሪያ ቤት የመጣ ደብዳቤ ነው። ለተለያዩ region ጽህፈት ቤቶች የተላከ ደብዳቤ ነው። በዋናነት እህታቸው ወይም ደግሞ የመስሪያ ቤት ባልደረባቸው የሆነች ወይዘሮ ሰናይት ተፈሪ የተባሉ ናቸው። በስራ ላይ ያሉ ነው የሚለው። በስራ ላይ ያሉ በድሮን ፍንጣሪ ተጎድተዋል። Paralyzed የመሆን እድላቸው ሰፊ ነው። በዚህ ምክንያት ከፍተኛ የሆነ የገንዘብ ድጋፍ ያስፈልጋል በሚል የእርዳታ የተጠየቀ ውስጥ ለውስጥ የተበተነ ደብዳቤ ነው። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የበተነው ደብዳቤ ነው። እቺ የመስሪያ ቤቱ ባልደረባ በድሮን ፍንጣሪ ነው የተመታችው። የድሮን ፍንጣሪውን ወይም ደግሞ ድሮኑን ፋኖች አልተኮሱም።
በአሁኑ ሰዓት ድሮን መተኮስ የሚችለው አብይ አህመድ ብቻ ነው። ስለዚህ በአብይ አህመድ ድሮን ነው እቺ ልጅ እቺ ሰራተኛቸው የተመታቸው። ስለዚህ ገለታው ምንድን ነው አሁን ሌላ አሁን ለገሰ ቱሉን እዚህ አምጥቶ እንደው አንድ ቁም ነገር ወስዶ፣ በእርግጥ የእሱ ከራሱ አፍልቆ ያወጣው መግለጫ አይደለም፣ ያው የመንግስት መግለጫ ነው፣ የአገዛዙ መግለጫ ነው። ግን ይህንን አሁን መግለጫ ነው፣ ይህንን ትክክል ነው ብሎ እንደው እንደ አንድ የመንግስት አቋም እዚህ ለሚዲያ ላይ እንደው መከራከሪያም አቅርቦ መወያየቱ ትንሽ ጥሩ አይደለም። ለምሳሌ ሌላም የተናገረው አለ። በአማራና በኦሮሚያ ክልል መሰረተ ልማቶችን፣ ትምህርት ቤቶችን፣ ጤና ተቋማትን እያወደሙ ያሉት ሸኔና ፋኖ ናቸው አለ። እንዴ ራሱ እኮ በራሳቸው በመከላከያ ሰራዊት የክብር አባላት ጭምር እኮ የተነገረ ነው። ፋኖዎች ትምህርት ቤት ስለሚደበቁ መረጃ የደረሳቸው የድሮን ምንድን ነው ቴክኒሻኖች እነዛን ትምህርት ቤቶች አጥቅተዋል። ምክንያቱም ፋኖዎች እዛ ነበሩ የሚል ነገር ነው የተናገሩ። ስለዚህ ማን ነው የመታው? ማን ያወደመው? እንዴ ፋኖ እኮ ከተማ ገብቶ ባንክ እኮ የጠበቀ ነው። ማውደም ከፈለገ ምን ችግር አለው? ሁሉ ነገር በእጁ አይደለም። ደግሞ እነዚህ የሚወድሙት ነገር በዋናነት በከባድ መሳሪያ እንደሆነ ይታወቃል። ፋኖ ትልቁ የታጠቀው መሳሪያ ሞርታር ሊሆን ይችላል። ከሞርታር ባለፈ መድፍ አልታጠቀ ወይ ታንክ አልታጠቀ፣ አውሮፕላን የለው፣ ጀት የለው፣ ድሮን የለው። እነዚህ በድሮን የተመቱ የድሮን መሳሪያ ቁምቡላዎች እኮ ናቸው ወድቀው የሚታዩትና ለገሰ ለማን ነው የሚናገረው? እንደው እስከ ዛሬ አይበቃም ወይ? ከዚህ በኋላ ከእውነቱ ጋር መጋፈጥ አይሻልም ወይ? እውነቱን መነጋገሩ የሚሻል ይመስላል። ምናልባት ለአገዛዙም እንደው የወንድ በር ከፈለገም እውነት መነጋገሩ የበለጠ ለነሱ የሚበጃቸው ነው። ለማንኛውም የለገሰ ቱሉን መግለጫን ከአማራ ክልሉ ጋር እያየህ የተወሰነ ነገር ማለት ከተቻለ።
እንዳልከው እንግዲህ ይሄ ሰው ዝም ብሎ እንዳንድ ግለሰብ የሚታይ አይደለም፣ የመንግስት አፍ ነው። መንግስት አፌ ነው ነው ያለው። በዚህ ሰው በኩል የሚነገር ነገር የአብይ አህመድ አስተዳደሩ በሙሉ አቋም ነው። ከዛ የተነሳ እንግዲህ ጊዜ ወስደን የግድ መነጋገር አለብን። አንዱ ትግል ይሄ ስለሆነና እንጂ እንደው የምትታገለው ኃይል እኮ ትንሽ በሀሳብ የሚታገል ሲሆን ነው። መሳይ፣ ጥሩ challenge ገጥሞኛል እና እንደው በዚህ ሳይንሳዊ በሆነ መንገድ በዚህ በኩል ልታገል በዛ በኩል ልታገል ብለህ ታቅዳለህ እኮ። እንደዚህ አይነቱ ምን ትለዋለህ? አሁን ሰላምን በሚመለከት ኢትዮጵያን ብልጽግና የሚባል መንግስት ሰላም እያጸናች ነው የሚል ነገር ልክ ሰላም መቼ ነው ያጣችው ኢትዮጵያ? በመሰረቱ በህወሓት ጊዜ ነው ሰላም ያጣችው። በህወሓት ጊዜ እኮ የነበረን ጥያቄ እኮ የሰላም ጥያቄ አልነበረም። መጥቶ ዘራፊ ስለዘረፈን ምናምን አይደለም። የመብት ጥያቄ፣ የዲሞክራሲ ጥያቄዎች ነበሩ። የዲሞክራሲ ጥያቄ ነበር በህወሓት ጊዜ የነበረው። የኢኮኖሚ ክፍፍል ጥያቄ ነበር። ሀብት ወደ አንድ አካባቢ እያዛወራችሁ ነው ያላችሁት፣ ፍትሃዊ የሆነ social justice ያስፈልጋል ወዘተርፈ። የአሁኑ ጥያቄ እኮ የሰላም ጥያቄ ነው። ምኑ ነው የሚያጸናው? ምን ሰላም መጀመሪያ ምን የሰላም መሰረት ተጣለና ነው የሚያጸኑት እነዚህ ሰዎች? መሰረት አገሪቱን በሙሉ ዶግ አመድ ነው ያደረጓት። ትግራይ ዶግ አመድ ነው ያደረጓት። ኦሮሚያን የሰው ወጥቶ የማይገባባት ምድር አድርገዋታል። አማራ ክልል እንደዚህ ሆኗል እና ሶማሌ ክልል የምናውቀው ነው። በየቦታው እንደዚህ አይነት ኢትዮጵያን ፈጥረው ሰላም እናጽና የሚለው ነገር ራሱ ምን ብለህ ነው የምትከራከረው ነው ይሄንን? እና የኢትዮጵያ ሕዝብ ነው የሚፈርደው። ይሄ እንግዲህ በቴሌቪዥን የሚያይ የኢትዮጵያ ሕዝብ ይፍረድና ትግሉን ይታገል። እንደዚህ አይነት ክህደት እንዴት አንድ መንግስት እንዴት የመንግስት የህዝብ ቀረጥ እየበላ፣ ደሞዝ እየበላ፣ የመንግስትን ቀረጥ እየበላ፣ የድሃ ገንዘብ እየበላ መልሶ በራሱ ባቋቋመው ቴሌቪዥን እንደዚህ አይነት ስድብ፣ ሰላም እናጽና እያለ የሚለው ነገር መታየት አለ። ሌላው በጣም ያስገረመኝ ነገር ይሄ ሰውዬ ሲናገር ያሉንን እሴቶች ለሀገር መንግስት ግንባታ እናውላቸው ባካችሁ እያለ ኢትዮጵያንን ይጠይቃል። መጀመሪያ ሀገረ መንግስት የሚባለው nation building የሚባለው እኮ state እኮ ጠንካራ state እኮ ይጠይቃል። State ነው ከፍተኛው ሚና የሚጫወተው። State building ይቀድማል ይባላል። ጥሩ ተቋማት ከተገነቡ እነዛ ተቋማት ሚናቸውን ሲጫወቱ ሀገረ መንግስት የሚባለው ሀገር ብሔር የሚባለውን ለመገንባት ጥሩ እንቅስቃሴ ይኖራል። አሁን ምንድናት እቺ Democratic Republic of Congo እኮ እንደዚህ አይነት ትርምስ ውስጥ ገባች የሚባለው ጥሩ የ state building እንትን ስላልነበራት nation build ማድረግ አልቻለችም። የብሔር ቅራኔው ሰፍቶ እዚህ ቦታ ይኸውና ይሄኛው ያለው ማዕድን የኔ ነው፣ እዛኛው ጋር ያለ አንተ ነው እየተባባሉ እናቆራሉ። የውጭ ኃይል ደግሞ ገብቶ ያቦካል እዛ ውስጥ ትርምስምሷ ወጥቷል ያችን እና ኢትዮጵያ ውስጥ ይሄ ነው ህገ መንግስቱ እኮ ነው። በጣም የሚያስገርም ነገር መሳይ፣ እንደዚህ አይነት ህገ መንግስት ላይ ቁጭ ያለ ሰው 6 ዓመት ትንሽ እናሻሽለው ያላል። ህገ መንግስቱ በቀደም ባለፈው ሳይ ኢትዮጵያውያን አመለኞች ናቸው ነው የሚለው መሳይ። አመለኛ ህዝብ ነው። እንግዲህ ተመልከተዋል። አመለኛ ሲሆን ምን ታደርገዋለህ? እንደያመሉ አንተም እንዳመለህ ብላ፣ አንተ እንዳመልህ ብላ፣ እንዳይጋጭብህ ማለት እኮ ነው። አንተም በሳህን በሳህን ትሰጥና በያመልህ ይላል። አንቀጽ 39 ንዑስ አንቀጽ 5 ላይ እንደዛ ነው የሚለው። የተለያየ ጠባይ ያላቸው ናቸው። ጠባያችን የተለያየ በቃ አመለኛ ህዝብ። እንደዚህ አድርገን ነው nation ን build የምናደርገው። ኢትዮጵያ አመለኞች አሉ። በእውነት በአድዋ ተራራ ላይ ያሳዩት የቋንቋ ተሻጋሪ የሆነ አንድነት ያው ምስክራቸው ነው መሰለኝ። አመለኞች አይደለንም። አብለን በአንድ ትሪ የምንበላ ህዝብ ነን ኢትዮጵያውያን። አመለኛ ህዝብ ነው። በአመልህ ተደራጅ፣ በአመልህ ፖለቲካ እንዳመልህ ፌዴራል መንግስት ይኑርህ፣ እንዳመልህ የፖለቲካ ፓርቲ አቋቁም፣ እንዳመልህ ያለ ይህንን ተሸክሞ ያለ መንግስት እንዳይሻሻል ደግሞ እንደውም ራሱ አብይ አህመድ ሲከራከር ነበር ባለፈው። ህገ መንግስቱ መሰረት ነው የሚል ሰው ዛሬ ደግሞ ይህንን ተነስቶ ለኢትዮጵያ ህዝብ እንዴት ሊነግረው ይችላል ነው። እና በአጠቃላይ ግን አማራ ክልል ያለው ትግል ይሄ ትግል justified ነው መሳይ፣ በጣም መቀጠል ነው ያለበት። በኢትዮጵያውያን አካባቢ በአጠቃላይ በየቦታው ያሉ ትግሎች እጅ ለእጅ ነው መያያዝ ያለባቸው። የፋኖ ትግል አሁን ስርዓት በማናጋት ረገድ ከፍተኛ ከፍተኛ ውጤት አስመዝግቧል። በጣም successful ነው፣ ሰባብሮታል። አሁን የአማራ መንግስት ራሱ ያወጣው መግለጫ ላይ በቀደም የወጣው ላይ እኮ የታችኛው መዋቅር ስለፈረሰ ደሞዝ መክፈል አንችልም ጎጃም የሚል ነገር እኮ ራሱ መንግስት እኮ ነው፣ የአማራ መንግስት ነው ይሄን ያለው። በሌሎች ዘንድ ተቀባይነት በማግኘት ረገድ የፋኖ የአማራ እንቅስቃሴ ጥሩ እንቅስቃሴ ነው ያለው። በተቋም ምስረታውም አሁን በተለይም አንተም ባለፈው የሰማነው ይሄ ወደ አንድነት የመምጣቱ ነገር ወደኋላ ሲሄድ አናይ፣ ወደኋላ እየሄደ አይደለም ያለው፣ እየተራመደ ነው የመጣው፣ እየተራመደ ነው የመጣው። ስለዚህ እነዚህ ለኢትዮጵያ ተስፋ ናቸው እና ተባብረን ይሄን መንግስት መቀየር ካልሆነ ሰውየውን ስታየው መሳይ እንግዲህ ከብዙ ጊዜ ከአንድ ወር በኋላ ምናምን ተመልሶ ሲመጣ ሰው ትንሽ እኮ ወደፊት ነው አይደለም መሄድ ያለበት፣ ትንሽ ተለውጦ ትንሽ ለስልሶ ልቡ ትንሽ ለስልሶ ራርቶ ምናምን ብቅ ይላል። በቃ የመጨረሻ የክህደት እንትኑ እየጨምሮ መጥቶ ነው የምታየው ለገሰ ቱሉን። እና እኔ እንደው አዝናለሁ በእውነት እንደነዚህ አይነት ሰዎች እጅ ላይ አገራችን በመውደቋ መሳይ።
እንግዲህ ገለታው በርከት ያሉ ጉዳዮች ስላሉ ወደዛ አልፋለሁ። የአማራ ክልል ወቅታዊ ሁኔታን በተመለከተ በተለይም ዛሬ ወደቀ የተባለው ጨምሮ በተለያዩ አካባቢዎች እየተፈጸሙ ያሉ የፋኖ ተጋድሎችን የሚያመጡትን ውጤት በተለየ በዜና ክፍለ ጊዜ የምንመለከተው ስለሚሆን ተመልካቾቻችን በዜና መርሃ ግብራችን ላይ እንዲከታተሉ እንጋብዛለን። ውስጥ ወደ አዲስ አበባ ጉዳይ እንምጣ። አዲስ አበባ ያለው ወቅታዊ ሁኔታን በተመለከተ ነው። በነገራችን ላይ በኦሮሚያ ክልልና በአዲስ አበባ እየተፈጸመ ያለው አፈሳ እስካሁን ቁጥሩ 80 ሺህ መድረሱ እየተነገረ ነው። በተለያዩ አካባቢዎች የታፈሱና ለብሔራዊ ውትድርና ጭምር የሚላኩ ወጣቶች ቁጥር 80 ሺህ ደርሷል። እስካሁን በአገዛዙ በኩል ስለዚህ ግልጽ የተነገረ ነገር የለም። የማስተባበል ነገር በሰሞኑን በአገዛዙ ሚዲያዎች በኩል እየቀረበ ነው። ግን ቁጥራቸው 80 ሺህ እየደረሰ ነው። በአዲስ አበባ ለጊዜው ቦታው የት እንደሆነ አይታወቅም። ግን በማህበራዊ ሚዲያ ላይ የተሰራጨ አንድ ቪዲዮ አይተናል። በአዲስ አበባ በአንድ ማጎሪያ እስር ቤት ውስጥ ተነባብረው የሚገኙ ምናልባት ማንነትን መሰረት ባደረገ መልኩ የታሰሩ ሊሆኑ እንደሚችሉ ነው የሚገመቱት። ተነባብረው የታሰሩበት ታጭቆ ያሉበት አንድ አነስተኛ ክሊፕ፣ አጭር ደቂቃ ክሊፕ ተበትኗል። የአገዛዙ ጭካኔ ምን ያህል መረን የለቀቀ፣ ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ትኩረት ማድረግ ካለበት ጊዜው እየረፈደ መሆኑን እንዲያውቅ ጭምር ከሚያስጠነቅቁ በርካታ ቪዲዮዎችና ማስረጃዎች አንዱ አድርጎ መውሰድም የሚቻል ነው። በጣም ያሳዝናል። ለማንኛውም አዲስ አበባ ያለውን ወቅታዊ ሁኔታ እንመልከት። አዳነች አቤቤ ወጥታ ኮሪደር ልማት አብይም ሰሞኑ ሌላ ነገር የለውም ይሁንኑ የኮሪደር ልማት የደረሰበትን ግምገማ ስለሚቀጥለው እንዲህ አይነት ጨዋታ ላይ ነው ያሉት። የከተማው ሕዝብ መኖር አቅቶታል፣ መተንፈስ አቅቶታል። በኑሮ ውድነት በተለያየ ምክንያቶች አሁን ደግሞ ለአዲስ አበባ የበጀት ምንድነው ጉድለት ገጥሟል። ጉድለት ነው የሚባለው ሊሰበስቡ ካሰቡት ገቢ 10 ቢሊዮን አላገኙም። ያንን ለመሙላት ጥረት እየተደረገ ነው። ጥረቱ በአጠቃላይ የድሃውን ጉሮሮ የማጠብ፣ ኪሱን መቀነቱን የመፍታት፣ የመንጠቅ ያህል የሚወሰድ በግብር ስም ሰፊ ዘመቻ ሊካሄድ ነው። በተለይ መርካቶ ከዚህ አንጻር ኢላማ ተደርጓል። በመርካቶ አካባቢ ያሉት ነጋዴዎች ከፍተኛ ችግር ውስጥ ነው ያሉት።
አለመረጋጋት ነው መርካቶ የሚታየው። ባለፈው ሆን ተብሎ በተደረገ የማቃጠል እርምጃ በብዙ ሚሊዮን የሚቆጠር ሀብት ንብረት መውደሙ የሚታወስ ነው። አንድ ግለሰብ፣ አንድ ባለ ሀብት ብቻ እስከ 50 ሚሊዮን የሚጠጋ ንብረቱ እንደተቃጠለበት ነው የሰማነው። ያ ነገር ገና ያ ችግር ከጭንቅላቱ ያልወጣ በዛ ሀዘን ውስጥ ያለ ማህበረሰብን ነው አሁን ደግሞ በግብር ሰበብ እነ አዳነች አቤቤ የጎደላቸውን ሊሞሉ ዘመቻ የከፈቱት። ከወላጆች ሳይቀር በተማሪዎች አማካኝነት እያንዳንዱ ተማሪ ከ100 ብር እስከ 500 ብር በክፍል ደረጃው እንዲያመጣ ሊደረግ እንደሆነም ከአዲስ አበባ አስተዳደር ውስጥ ያገኘነው መረጃ ያመለክታል። ገለታው፣ በቅርቡ ነው 60 ሰዎች ደርሰዋል ራሳቸውን ያጠፉ ከዚህ ከኮሪደር ልማት ጋር በተያያዘ። አዲስ አበባ ትልቅ ችግር ውስጥ ነው ያለችው። ነገ ደግሞ ታላቁ ሩጫ ብለው ምንም ነገር እንዳልተፈጠረ ኢትዮጵያ ሰላም መሆኗን የሚያሳይ አንድ የታላቁ ሩጫ መርሃ ግብር ይካሄዳል። በእርግጥ በየዓመቱ የሚካሄድ ነው፣ ግን ዘንድሮ በተለየ ሁኔታ ይካሄዳል። ወደ ኋላ ላይ እናነሳዋለን። እስቲ ስለ አዲስ አበባ ምንድን ነው እየሆነ ያለው? እነ አዳነች አቤቤ ሌላ ዓለም ውስጥ ነው ያሉት፣ ሌላ ዳመና ውስጥ እየተንሳፈፉ ነው ያሉት። የአዲስ አበባ ሕዝብ ግን መኖር አቅቶታል።
አዎ፣ እንደዚሁ ዝም ብለህ ስታየው ፕሮጀክቶቹን የሚያመጧቸውን ፕሮጀክቶች ስታይ አንድ ሰው እንዴት ስልጣን የመንግስት ስልጣን የያዘ ሰው እንዴት እንደዚህ ያስባል? በአዲስ አበባ ደረጃ መቼም የአዲስ አበባ ችግር የታወቀ ነው። እንግዲህ መቼም በተለይ ደግሞ ብዙ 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 ፍልሰት አለባት እንደሚታወቀው ሀገሪቱ ህመም ጋር የተያዘ ከሰላም እጦት ጋር በተያያዘ እና ይሄ ደግሞ መዋቅራዊ ግጭት የምንለው ይሄ የብሔር መዋቅር ጋር የማይመቸው ሰው ባለበት፣ ለምሳሌ አማራው ኦሮሚያ ክልል ሲኖር፣ ትግሬው የሆነ ሌላ ክልል ሲኖር ሳይመቸው ሲቀር አዲስ አበባ ናት ገነቱ። አዲስ አበባ ይቀንሳል ይሄ ነገር ብሎ ያምናል። ቢያንስ በመዋቅር ደረጃ ህብረተሰቡ ይታገለዋል። ከዚህ የተነሳ እዛ ብሄድ ብሎ ወደ አዲስ አበባ የሚፈልሱባት ናት ከተማዋ። እና እኔ ህዝቡ ቁጥሩም ራሱ ትክክል አይመስለኝም። በጣም ብዙ ብዙ ህዝብ ነው ያለው አዲስ አበባ ውስጥ እና የ demography pressure ሯ ከፍተኛ ነው፣ ልትፈነዳ ነው። በጣም ከፍተኛ ካላት service በላይ፣ ከምትሰጠው አገልግሎት በላይ ነው። የትራንስፖርቱን ችግር ያየን እንደሆነ ሰልፉ ይሄን ነው የሚያሳየው። ያለው ሰልፍ ስናይ ከተማዋ ካቀረበችው አገልግሎት በላይ የህዝብ pressure ሩ ከፍተኛ መሆኑን ያሳያል። ትራንስፖርት አቅርቦቶች፣ በአጠቃላይ የኑሮ ውድነት ከዛ ጋር የተያያዘ ነው እና ይሄንን የሚያስተዳድር ህዝብ ምንድን ነው የሚያስበው ነው። ዝም ብሎ እኮ ቀለምና ጌጣጌጥ ማድረግ እኮ ሊያጠፋ ይችላል። ዶክተር አክሎግ ቢራራ አንድ ጊዜ ምናልባት ፕሮግራም ሲኖር ይሄን ነገር እሱ ራሱን ቢያነሳው ደስ ይለኛል። አንድ World Bank ውስጥ ስለሰራ አንዳንድ ሀገሮችን ያውቃልና አፍሪካ ውስጥ የሆነች ሀገር እንደው ከድሃ ጉሮሮ እየነጠቁ ይገርማል ህንፃ ገነቡ። ጉሮሮ ህዝቡ ተርበናል እያለ ስራ ፈልጉልን እያለ በቃ ይሄ ባለመስተዋት ህንፃ ምን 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 የተወሰኑ ገነቧል እና ተቃውሞ ሲመጣ አቃጠሏት አቃጠሉት መሰለኝ፣ ህዝቡ አቃጠለው። ይህንን ነው ማሰብ ያለበት አንድ መንግስት። ስራ አጥ በጣም የማይቀንስ ስራ አጥ በሚያድግበት ከተማ ውስጥ መዝናኛ ልስራልህ ብትለው በአመፅ ሊያነዳው ይችላል። መሰለኝ ያ እኮ ሀብት እኮ ነው፣ በአመፅ ሊቃጠል ይችላል። ስለዚህ መጀመሪያ ለዚህ ነው በልማት ስትራቴጂ ውስጥ በልማት እንትን ውስጥ የህብረተሰብን ችግር በተለይ unemployment ይሄ ስራ አጥን የመቀነስ ስራ የመጀመሪያው ስትራቴጂ። እዚህ ሀገር አሁን በየጊዜው በኮምፒውተር በኢንተርኔት የሚቀመጥ አለ። ፕሬዚደንቱም ንግግር ሲያደርጉ ያደገ ሀገር እኮ ነው። System ኡ በጣም የተጠናከረ ሀገር ነው። ምንድን ነው የሚያደርገው? የስራ አጥ ቁጥር በዚህ ደረጃ ቀንሷል፣ በዚህ ወር ይሄን ያህል ሰው ስራ ሲያዝን ተሰማራ፣ ዜጋ እየተሰማራ ነው፣ እየሰራ ነው ያለው፣ እንደዛ ነው የሚሉት እንጂ የሆነ ኮሪደር ተሰርቶ ቦስተን እንደዚህ አይነት መንገድ ምንድን ነው መተላለፊያ መንገድ ሰራች፣ እንደዚህ አይነት አምፖል አንጠለጠለች አይደለም። ዜጎች ተሰማርተዋል ወይ የመንግስት ትልቅ ስራ። ስለዚህ ይሄንን አይሰራም ነው። አሁን የስራ አጡ ቁጥር አዲስ አበባ ከዚህ በፊት ወደ መጨረሻ ነበረች በስራ አጥ ቁጥር፣ ምክንያቱም opportunities ነበሩ አዲስ አበባ ውስጥ። አሁን ካሉት የኢትዮጵያ ከተሞች በሙሉ የመጨረሻው አዲስ አበባ ናት በስራ አጥ ቁጥር። ስራ አጥ ቁጥር በጣም እየጨመረ የሚሄድባት ከተማ ሆናለች። ተመርቆ ስራ አይዝም፣ 12ኛ ክፍል ደግሞ ጨርሶ ስራ አይዝም። ስለዚህ ይሄ ወጣት ሄዶ ምንድን ነው የሚሆነው መጨረሻው? እና አብይ በሚሰሩት መዝናኛ ውስጥ ቁጭ ነው ይላል። ለመዝናናት እኮ ስራ እኮ ያስፈልጋል። የተወሰነ ኪስ ያስፈልጋል። በኪሱ ገንዘብ ይዞ ዘና የሚልባቸው ቦታዎች ዘና ሊል የሚሄደው ያለው ነው፣ አቅም ያለው ነው። እና ይህንን ስናይ እነዚህ ሰዎች ምንድን ነው እየሰሩ ያሉት፣ ነገስ ምን ሊሆን ይችላል የሚለው ነገር እኔ እንደ አንድ ዜጋ በጣም ያሳስበኛል። ከዚህ ኃላፊነት ከጎደለው እንቅስቃሴያቸው ባሻገር እኔ እንደው አመጾች ሲነሱ ምን ሊሆን ይችላል የሚለው ነገር በጣም ያሳስበኛል መሳይ። ከዛ ውጭ እንግዲህ ሌሎች ማህበራዊ ተቋማት ግንባታ ላይ ደግሞ ዜና ማትሰማም በፍጹም። አሁን የወጣው መንግስት ኮሚኒኬሽን ሰውዬ ዶክተር ለገሰ ቱሉ የሚናገረው ለአዲስ አበባ ላይ እንገነባለን ያለውን ዝርዝር ያየህ እንደሆነ ይህን ያህል ሆስፒታል እንገነባለን፣ ይህን ያህል ትምህርት ቤት እንገነባለን የሚባል ነገር የለም። አዲስ አበባ እንዳልኩ አስተማሪ ስለነበርኩኝ አዲስ አበባን የሚያክል ትልቅ ከተማ ትምህርት ቤቶች ከፍተኛ የቤተ ሙከራ ችግር አለባቸው። ከፍተኛ የቤተ ሙከራ ችግር ላብራቶሪ የሚባለው ማለት ነው። አንዲት አስተማሪ ያለችውን ብቻ ላንሳልህና አስተማሪ ስለሆነ ልጨርስ መሳይ። አዲስ አበባ ዩኒቨርሲቲ የ social science ውስጥ እንትን ናት፣ lecturer ናት። እና ይቺ ሰው እኔ በልጅነቴ high school እንደነበርኩኝ መማር የምፈልገው ፊዚክስ ነበር አለች። የሳይንስ ተማሪ ነበር መሆን የምፈልገው አለች። በኋላ አስተማሪያችን ሲያስተምር አለች፣ ስለዚህ ይህን ያህል current እንደዚህ ካለፈ ነገርየው ይቃጠላል እያለ የሆነ ስም ነግራኝ ነበር፣ ረሳሁት። ይህን ያህል ካለፈ ደግሞ አነሰው ማለት ነው ምናምን እያለ ይላል አለች። እና እንደው ምን ይሁን ይሄ ነገር ብዬ ከበደኝ አለች። እና ሀሳቤን ቀይሬ social science ገባሁ አለች። Social science ከገባች በኋላ ጓደኛ ነበረኝ አለች አዲስ አበባ ዩኒቨርሲቲ 4 ኪሎ እና ወደዛ መጥቼ የዛን ነገር ሲያስተምረን አስተማሪያችን ሲያስተምር የነበረውን እቃ አሳየኝ አለች። እና ዝም ብሎ ጥቅል ሽቦ ነው አለች። ጥቅል ሽቦ ላይ የሚያልፈው የኃይል መጠን ነው ያቃጥለዋል። ምን ያችን ቢያሳየኝ ኖሮ እኔ አቅጣጫዬን እቀይር ነበር አለች። እንግዲህ ያችን እኮ መኖር እኮ ቀላል ነገር ነበር በየ high school እኮ እንደዚህ አይነት teaching aids መኖር። እና እንደው ትንሹን ነገር ነው ያነሳሁት። የቤተ መጻሕፍት ችግር፣ የክሊኒክ ችግር፣ እነዚህ ላይ ማህበራዊ ጉዳዮች ላይ አይደለም የሚያተኩረውና የአዲስ አበባ ህዝብ መሳይ ሀብቱ ያላግባብ እየባከነ ነው ያለው። እነዚህ ሰዎች ወይ በእርዳታ የሚያገኙት ነው ወይም ደግሞ ከህዝብ እየዘረፉ የተገኘ ገንዘብ ነው። እና ይሄንን ገንዘብ አልሆነ ቦታ ላይ ሲያውለው ቀዳሚ አጀንዳዎች አሉኝ፣ ቀዳሚ ፕሮጀክቶች አሉኝ ብሎ ማመጽ ካልቻለ ይሄ መንግስት በብክነት የታወቀ መንግስት ነው መሳይ።
ገለታው፣ እንደምታየው በዚህ በሁለተኛው ኮሪደር ልማት የታቀዱ መሰረተ ልማቶች ነው የሚለው። ምናልባት አንተ ካልከው ጋር በተወሰነ ደረጃ በመንግስት የቀረበ በአገዛዙ የቀረበ data ነው የሚገናኝ ይመስለኛል። ያው የአስፋልት መንገድ ነው። በእርግጥ የአስፋልት መንገድ ወሳኝ ነው፣ የእግረኛ መንገድም ያስፈልጋል። ግን አይተህ ከሆነ አብዛኛው ለአዲስ አበባ ሕዝብ በአሁኑ ሰዓት አንገብጋቢ በቅደም ተከተል ብታስቀምጥ አንገብጋቢ የትኛው ነው? በተራ ቁጥር አንድ የሚቀመጠው ስራ አጥነትን ጨምረህ ወስደህ ብዙ ነገሮችን ልዘረዝር ትችላለህ። የአስፋልት መንገድ፣ የእግረኛ መንገድ፣ የህፃናት መጫወቻ፣ የህዝብ መዝናኛ ስፍራ፣ የታክሲ እና አውቶቡስ መጫኛና ማውረጃ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ የአረንጓዴ ልማት ያላቸው ቦታዎችና ወደ 111 ኪሎ ሜትር የሳይክል መንገድ እንደነዚህ አይነት ነገሮች ላይ ነው ትኩረት የሚያደርገው። አዎ እነዚህ ነገሮች አያስፈልግም ብሎ የሚከራከር የለም፣ ያስፈልጋሉ። አንድ ከተማ አያስፈልገውም ብሎ የሚከራከር ካለ ያ ጤናማ አስተሳሰብ አይደለም። ግን ሁሉ ነገር ቅደም ተከተል አለው። በቅደም ተከተል ሲሄድ ነው ነገሮች በደንብ እየተሳኩም ህብረተሰቡም ችግሩን እየደፈነበት ለተጨማሪ ልማትና ለተጨማሪ እድገት የሚተጋው። አሁን እየራበው መብራት አጥቶ ምንድነው ፏፏቴ ሲፈስና መብራት ሲያብረቀርቅ ቢውል ከተማው ምንድነው እርባናው፣ ምንድነው ጥቅሙ ብለን በተደጋጋሚ ያነሳነው ነገር አለ። እሱም ይቅር፣ አሁን የአዲስ አበባ አስተዳደር 10 ቢሊዮን ዶላር ብር አልሰበሰብኩም፣ ክፍተት ታየብኝ አለ። ይህንን መልሰህ ስታጠናው እንግዲህ ቀድመን ተናግረን ነበረ። የምታፈርሷቸው ቦታዎች እኮ ለእናንተ ግብር የሚከፍሉ ናቸው። ከጉልትም ይሁን ከሻይ ቤት፣ ከሆነ ጠላ ቤትም ይሁን ከጸጉር ቤት ትንሽዬ ሳንቲሞች ተሰብስበው ነው የአዳነች አበቤን ካዝና የሚሞላው። ያንን ካዝና እኮ ሲሞላ ነው እሱን እየያዘች ለተጎዱ ክልሎች እያለችም መዥረጥ እያደረገች ስትሰጥ የነበረው። አሁን ለራሷ ማጠራት። ስለዚህ መጀመሪያ ከማፍረሳችሁ በፊት እነዚህ ኢንዱስትሪ፣ አነስተኛ ኢንዱስትሪ፣ አነስተኛ የቢዝነስ ተቋማትን ከማፍረሳችሁ በፊት ማስተዋል ይቀድማል፣ መዘጋጀት ይቀድማል፣ የስራ እድል መፍጠር ይቀድማል። ለእነዚህ ሰዎች ምቹ የስራ ቦታዎችን ማመቻቸት፣ ከስራቸው ከተለያዩ የንግድ እንቅስቃሴያቸው እንዳይስተጓጎሉ ማድረግ ይገባል።
ያ ነው አርቆ አስተዋይነት እንጂ በደመ ነፍስ አብይ የሆነ ሀገር አይቶ ስለመጣ ብቻ የግድ ተግባራዊ መደረግ አለበት ብለው የክልሉን በጀት፣ ማነው የአዲስ አበባ አስተዳደርን በጀት 40 ቢሊዮን የወሰዱት አሉ። ምንም በጀት ውስጥ የለ፣ እቅድ ውስጥ የለ። ድንገት መጣና ካለው በጀት ውስጥ ዘግነው ለኮሪደር ልማት አዋሉት። ያንን ገቢ ከየት ያምጡ? ገቢ የሚያመጣ አይደለም የሰሩት ስራ፣ የበለጠ ወጪ የሚያስወጣ ነው። አሁን ደግሞ ትንሽ የገቢም ቢሆን የሚሰጣቸውን አፈናቀሉት። እነዚህ ሰዎች እብዶች ናቸው። ከዚህ በላይ ምን ትላቸዋል?
አዎ፣ በጣም እኔ እንደዚህ አይነት የእድገት ጎዳና በተለይ እነዚህ በማደግ ላይ ያሉ ማለት ነው developing countries የሚባሉት departure ኣቸው እንደዚህ አይነት departure ተሰምቶ አይታወቅም። መሰለኝ እንደዚህ አይነት መነሻ ማለት ነው፣ መንደርደሪያ። አሁን የ South Korea እድገት ያየን እንደሆነ South ኮሪያውያን አንድ ጊዜ ወሰኑ፣ ድህነት በቃን፣ ቆርጠን መነሳት አለብን፣ መስራት አለብን አሉና ሴማል ኡንዶንግ የሚባል ፕሮጀክት ተነደፈ። ሴማል ኡንዶንግ የሚባለው በተለይ የገጠሩ መንደር መመስረት ነው። ተራርቀን ስለተቀመጥን ለኤሌክትሪክ አንመችም፣ ለመብራት አንመችም፣ የውስጥ ለውስጥ መንገድ ችግር አለ ተብሎ ሴማል ኡንዶንግ ፕሮግራም ተነደፈና መንደር ምስረታ እንደምንለው ማለት ነው ተነደፈ፣ ተሰራ። በቃ ህዝቡ ያን ጊዜ የነበረው ትውልድ አሁን ያስታውሳል። በቃ ወገቤ እስኪጎብጥ ነው የሰራሁት መንገድ፣ ይህን ያህል ሜትር ተሰጥቶኝ ሰራሁ ይላሉ። ብዙ memory አላቸው። እና ያንን ካደረጉ በኋላ ይሄ ሴማል ኡንዶንግ የሚባለው ወይም የአዲስ መስረት መንደር ንቅናቄ የሚባለው spirit ኡ ወደ ኢንዱስትሪው ነው የገባው። ወዲያው ኢንዱስትሪው ውስጥ ገባና ኢንዱስትሪውንም ማነቃቃት ጀመረ። እነ ህንዳይ እንዳልኩ ባለፈው ጊዜ ንጋት እንደማለት ነው ህንዳይ ማለት። እና ህንዳይ ተፈጠሩ። ህንዳይ ሲፈጠር ደግሞ ያለውን ሀብት ህዝቡ ከዚህ ተሟሙተን ይሄንን ከተከልን በኋላ እየሸጠ እየዘረዘረ ያረሰናል ተባለ። እንደ የእውነትም በጣም risk ነበር የወሰዱት። የእድገት ስትራቴጂያቸው risky ነው በጣም ይባላል። አንድ ቦታ ላይ ብዙ ሀብት ማስቀመጥ collapse ቢያደርግ የሀገር ኢኮኖሚ ሊወድቅ ይችላል ተብሎ ስለሚታሰብ ነው በልማት ስትራቴጂ ውስጥ። እና ግን ያንን risk ወስደው corruption በጣም ዝቅተኛ ስለሆነ ሁንዳይ እነ ሳምሰንግን ወለደ፣ ምን እያለ ኖኪያ መጡ፣ በየቦታው ገባ ይሄ ሴማል ኡንዶንግ አስተሳሰብ እና ኮሪያ በቃ ተስፈነጠረች ማለት ነው። Departure ሯ ጥሩ ነበር። ኮሪደር ልማት አምጥቶ ይታደጋሉ። እኛ እኮ አሁን ቅድም ያልከው እኮ ነው፣ ይሄ ዘርዝሮ ያበላሉ ይህ ነው የኛ ጥያቄ መጀመሪያ። በኋላ የሚመጣ ነው፣ እድገት የሚወልደው ነገር ነው። እድገት ሲመጣ፣ ህብረተሰብ እያደገ ሲመጣ ቀስ እያለ በየክፍለ ከተማው ይፈጠራል። ይሄ እንደ መንግስትን ፕሮጀክት ሳይሆን ክፍለ ከተሞች ራሳቸው እየአካባቢያቸውን እየለወጡ፣ አረንጓዴ ፕሮጀክት እየፈጠሩ፣ መዝናኛ እየፈጠሩ፣ አንዱ ከአንዱ እየተወዳደረ ይመጣል፣ ያ ለውጥ ይመጣል። እና አሁን ሰው ላይ ኢንዱስትሪ ላይ መስራት ነበረ እና እንደዚህ አይነት ፕሮጀክት ስለሆነ ነው የምንቃወመው እንጂ እንዳልከው ወገኖቻችን ዘና ብለው ቢሄዱ ሰየው በሆነልን፣ እኛ ተሳስተን ትክክል በሆነልን ነበረ። ግን ሰው መብላት አሁን መብላት የማይችልበት ደረጃ ላይ መምህራን፣ የአዲስ አበባ መምህራን እኮ ናቸው በምግብ መታቀፍ አለባቸው የሚባሉት። እንዴ generation እየገደሉ እነዚህ ሰዎች፣ ትውልድ እኮ ነው የሚገደለው። አስተማሪ ሲገደል እንዳለ generation እኮ ነው የሚቀርብን። ሐኪም አናገኝም እኮ smart የሆኑ ልጆች። እነዚህ በተለይ ጥሩ caliber ያላቸው ልጆች የመምህራን እንክብካቤ ያስፈልጋል። ቀድሞ ስለሚሄዱ እንደው እነሱን ጠቆም ጠቆም እያረካቸው ቶሎ በረው ለሀገር የሚደርሱ ልጆች እነሱን ማድረስ ያስፈልጋል። ይሄኛው ደግሞ ዘገም የሚለው ደግሞ ብዙ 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 ግፊት ያስፈልገዋል። እዛ ላይ ብዙ ነው መስራት ያለበት መምህሩ። እና ይሄንን ሰው አስርቦ፣ መምህሩን አስርቦ ማጣፊያውን እንዲያጥረው፣ ስለ ልጆቹ ትምህርት ቤት እያስተማረ ልጆቼን ዛሬ ምንድነው ማበላው እያለ እንዲያስብ አድርገው ብዙ ቢሊየን ዶላር፣ ብዙ ቢሊየን ብር አፍስሰው መንገድ እየሰራን ነው፣ ንጋት እየመጣ ነው ለምድሪቱ፣ ኢትዮጵያ ነጋላት ሲሉ እኮ እንዴት እንዋጠው እንዴ? እንደዚህ አይነት ስትራቴጂ የለም። ይሄ ኪሳራ ነው፣ እያከስራችሁ ነው ያላችሁት እናንተ ሰዎች፣ ረጋ በሉ ያለ ብዙ ሰው የሚከራከረው ከዚህ አንጻር ነው እና አደገኛ አካሄድ ነው በአጠቃላይ ህብረተሰብ ካልቀለበሰው።
ገለታው፣ እንግዲህ አዲስ አበባ በዘርፈ ብዙ ችግሮች የታጠረች ናት። በአጠቃላይ አሁን ባለው ሁኔታ ስለ አዲስ አበባ ነገ ምን ሊፈጠር እንደሚችልም ያው አገዛዙ በጡንቻ በዚህ በኃይል ሰውን ዝም አስደርጌ አፍኜ ሰላሙ አስጠብቅ ያለው ሰላም ይህንን ሰላም ብሎ የገለጸው ይገኛል። ይሄ እውነት ሰላም ነው ወይ የሚለው ያው ነገ ከነገ ወዲያ የምናየው ነው። ያፈንከው ህዝብ ነገ ከነገ ወዲያ መውጫ መፈለጉ አይቀርም። ለማንኛውም አዲስ አበባ ያለው ሁኔታ በዚህ በሚያስጨንቅ ነገር ውስጥ በተከበበበት በዚህን ወቅት ላይ ነገ የሚደረገው የታላቁ ሩጫ በብልጽግና መንግስት መጠለፉን የሚያሳይ መረጃ እየደረሰን ያለው። ብልጽግና በ11ዱም ክፍለ ከተሞች ለዚህ ለታላቁ ሩጫ የሚሳተፉ ካድሬዎቹን፣ ደጋፊዎቹን ቲሸርት ገዝቶ አዘጋጅቷቸዋል። መመሪያ ሲሰጣቸው ነው የሰነበተው። በዋናነት ይህንን ታላቁን ሩጫ የመጥለፍ ነው። ሶስት እቅዶች ታቅደው ነው የገቡበት። አንደኛው ኢትዮጵያ ሰላም መሆኗን ለዓለም የሚታይበት ምቹ አጋጣሚ ይፈጥራል ነው። እንዲህ አይነቱ የታላቁ ሩጫ ድባብ በእርግጥም ኢትዮጵያ ሰላም ናት የሚል መልእክት የሚያስተላልፍ በመሆኑ ይህንን አጋጣሚ መጠቀም አለብን ብለው ገብተውበታል። ሁለተኛው እንግዲህ እንደምታውቀው ነው፣ በተወሰነ ደረጃ የተቃውሞ ድምፅም የሚሰማበት መድረክ እንደሆነ ይታመናል። ባለፉት አስራ ምናምን ዓመታት ይህንን ስናይ ነበረ። አሁን ደግሞ በመገልበጥ የመንግስትን የሚደግፉ መልእክቶች፣ አብይን የሚያወድሱ መልእክቶች፣ መንግስት የሚሰራቸውን እንደዚህ እንደ ኮሪደር ልማትና የስንዴ እነዚህን በመፈክርም ይሆን በተለያዩ መልእክቶች፣ በድምጾች፣ በዜማዎች የሚስተጋቡበት መድረክ ለማድረግ ተዘጋጅተዋል። 20,000 ሰው ነው በአገዛዙ በኩል የተዘጋጀው። ቲሸርት ታትሞላቸው ወይም የውድድሩ ቲሸርት ተገዝቶላቸው ነገን እየተጠባበቁ ነው ያሉት። ስለዚህ በአጭሩ ታላቁ ሩጫ ተጠልፏል። ብልጽግና ጠልፎታል። ነገር ግን እንደው ባይጠልፈው እንኳን ኢትዮጵያውን ባለችበት ሁኔታ እንዲህ አይነት ግርግር ያስፈልጋል ወይ? እውነት ደልቶናል ወይ? ለሩጫ የምንወጣበት ጊዜ ነው ወይ? አንዳንድ ኮንሰርቶችንም ሲያዘጋጁ እናያለን። አንዳንድ ድምፃውያን እውነት አንዳንድ ጊዜ አርቲስት ሲባል በራሱ በጣም ነውረኞች ናቸው። ኢትዮጵያ ሕዝብ በእንደዚህ አይነት ሀዘን ውስጥ እያለ፣ የኑሮ ጭንቀት ውስጥ እያለ ናና ደንስ ናና ጨፍር አይነት ድግስ ደግሶ የሚጠሩበት፣ ይህንንም ሳያፍሩ በአደባባይ ማስታወቂያ የሚያስነግሩበት ሁኔታ እጅግ ያሳፍራል። ነገ ከነገ ወዲያ የሚያስጠይቃቸው ነው። በተባባሪነት ላገዛዙ እንዲህ አይነት ቅብ እንዲህ አይነት ገጽታ እንዲኖረው በማድረግ ረገድ ከተጠያቂነት የሚድኑ አይደሉም። እነዚህ ድምፃውያንን ጨምሮ ነገ የሚዘጋጀውም ታላቁ ሩጫ አስፈላጊ አይደለም። ወቅቱን የጠበቀ አይደለም። ወቅቱን የሚመጥን አይደለም። አያስፈልግም አይደለም፣ ግን ወቅቱን የሚመጥን አይደለም። አሁን ሀዘን ላይ ነው ያለነው። እናቶቻችን በድሮን እየተመቱ ነው። ህፃናት በድሮን እያለቁ ነው። በኦሮሚያ ክልልም ጭምር ረሃብ እኮ የገባባት ሀገር ናት። 30 ሚሊዮን የአስቸኳይ ምግብ እርዳታ የሚያስፈልገው ህዝብ ያለባት ሀገር ናት። 5 ሚሊዮን እኮ ወገኖቻችን በመጠለያ ነው ያሉት። አልደላንም። አደባባይ ወጥተን ልንሮጥ የደላን አይደለንም። በየሙዚቃ ድግሱ ላይ ሄደን ልንደንስ ልንጨፍር አይደለም። አሁን እኛ በእንደዚህ አይነት ድሎት ላይ አይደለም ያለነው። ለማንኛውም ነገ ብልጽግና የጠለፈው የታላቁ ሩጫ ይከናወናል። ገለታው።
በመጀመሪያ ስለዚህ ስለ ኮንሰርት፣ ስለ ሙዚቃ ድግስ ምናምን ያነሳው እኔ በጣም የምገዛው ነገር ነው መሳይ። እንደው በቤተሰብ ደረጃ ስናየው፣ እንደ ባህላችንም ማለት ነው፣ እንደ ባህላችን ስታየው አንድ ቤተሰብ እናርጋት እስቲ፣ ኢትዮጵያ ብዙ ልጆች ያሏት ቤተሰብ እናድርጋት እና አንድ ሁለቱ ልጃችን ከቤት ተፈናቅሎ ድንኳን ላይ ቢያድር፣ ሌሎቹ ደግሞ ጦርነት ላይ ቢሆኑ፣ የተወሰነው ቤተሰባችን ረሃብ ላይ ቢሆን እና ያ ቤተሰብ እንደው የቀሩ አንድ ሰው ሁለት ሰው ድግስ ደግሰው እንደው ይጨፍራሉ ወይ የሚለውን ነገር ያሰብን እንደሆነ በኢትዮጵያውያን ቤተሰብ መካከል አይደረግም። አይደለም እና እንደውም አንዳንድ ጊዜ እኮ ሀዘን ሲገጥም ኢትዮጵያ ውስጥ ሬዲዮ ሁሉ አይከፈትም ይባል ነበር። እኛ ጋር ዜና ሁሉ ቴሌቪዥን ብዙ ነገር አትሰማም። በጽሞና ያለፈው ሰው ያንን pain ኑን ህመሙን መጋራት ላይ እናተኩራለን እና ኢትዮጵያ ውስጥ እንደዚህ የሚያስጨፍር ነገር እኔ በእውነት እንዳልከው ሲሰማ እነዚህ ሙዚቀኞች የምንበላቸው እንግዲህ እንደዚህ ኮንሰርት የሚያዘጋጁ ሰዎች እንደው ይሄንን ማሰብ አለባቸው። ወገናቸው ተፈናቅሎ መከራ እርጉዝ እየተገደለ መሳይ አሁን እንትኑ ልብ ሰባሪ ነው። ቪኦኤ በጣም በጥሩ ሁኔታ ነው የዘገበው። እንደዚህ የሆኑ ወገኖቻችን ተፈናቅለው በየቦታው መከራ በሚያዩበት ጊዜ አርቲስት በተለይ የህዝብ ነው ይባላል። ህዝብ ንብረት ነው፣ ህዝብ ናነን ይላሉ። በተለይ ደግሞ እነሱ ስስ ስሜት አላቸው ይባላል። ስለዚህ እንደውም ብዙ እያነቡ ህብረተሰብን እንደው ለለውጥ ለ social change እንዲነሳ በማድረግ ረገድ አስተዋጽኦ የሚጠበቅባቸው ነው የሚሆነው። የነሱ የዚህ ሩጫ ጉዳይ፣ ሩጫ ሲነሳ ሩጫ ፖለቲከኛ መሆን የለበትም የሚለው በጣም ነው የምገዛው። እኔም ትክክል ነው። የፖለቲካ መጫወቻ መሆን የለበትም። የፖለቲካ መጫወቻ መሆን የለበትም ማለት ምን ማለት ነው? ግን የፖለቲካ መሳሪያ መሆን የለበትም ማለት ideology፣ የአንድን ፓርቲ ideology ደግፎ ከዛ ፓርቲ ጋር አይቆምም ወይም ደግሞ የሆነ አንድ ፖሊሲ ነገር ደግፎ እንደው መጫወቻ መሆን የለበትም ማለት ነው እንጂ እነዚህ ስፖርቶች የ social change እና የሰብአዊ መብት ጥሰት መቃወሚያ ቦታዎች አይደሉም ማለት አይደለም። ባለፈው ስሙን እንደው ካስታወስከው ኦሎምፒክ ላይ ነው እንደዚህ የሮጠው ያኔ በህወሓት ጊዜ ወንድማችን እኮ እጁን ታስታውስ እንደሆነ።
ሌሊሳ ማለት ነው።
ሌሊሳ እጁን እንደዚህ ለምንድን ነው ያደረገው? የዓለም ዜና በሙሉ ዘገበው። ምን ተባለ? Image ቀየረ። ምን አሉ የዓለም ህዝቦች? ምንድነው ችግሩ ይሄ ሰው እንደዚህ ያደረገው አሉ። ሲያዩ ጊዜ ህዝቡ ተቃውሞ ላይ ነው ያለው። የኢትዮጵያ ህዝብ ከፍተኛ ተቃውሞ ላይ ነው ያለው። መንግስት አልተመቸውም። ያልተመቸው ህዝብ ነው። አገሪቱ ትልቅ አገር ናት፣ ግን አልተመቸውም የሚል ነገር ተፈጠረ። አሁንም እንደዚህ አይነት ስፖርት ሲሆን ቅድም ያልኩት የፖለቲካ ጣልቃ ገብነት ሳይሆን የሚል ጀግና ካለ ያ ነው መሆን ያለበት። በዚህ ወቅት ኢትዮጵያ የምትጠይቀው ያንን ነው መሳይ። የአብይ አህመድ በቃ በቃ 6 ዓመት ሙሉ አገሬ በነውጥ ልትቆይ አትችልም። ሰላም ጠፍቷል። ተፈናቃይ 3.3 ነው። እንግዲህ ይሄንን የዘገበው IOM ነው፣ የማንም ሚዲያ አይደለም። የሰብአዊ መብት ኮሚሽን ያለውን ብቻ ይዘው እኮ እነዚህ ወገኖቻችን እኮ እጃቸውን ሊያጣምሩ ይገባል። No በቃ ሊሉ ይገባ ነበረ። እና እንዳልከው ግን አብዛኛውን ስራ ይህንን ፕሮግራም በማዘጋጀት ረገድ ብዙ ስራ ሲሰሩ ነው የከረሙት። ይህንን ጉዳይ ሳስብ website ኣቸውን ገብቼ check እያደረኩ ነበረ መሳይ፣ እና ለመሆኑ የዚህ የታላቁ ሩጫ ዓላማው ምንድን ነው እና ላይ ሲመሰረቱት ምንድን ነው mission ኑ የሚለው፣ mission በእንግሊዝኛ ነው ተጽፎ ያገኘሁት። አንድ ሁለት ዓላማዎች አስቀምጠዋል። አንድ mission አላቸው። አንዱ ኢትዮጵያን ዓለም አቀፍ ምስል፣ የኢትዮጵያን ዓለም አቀፋዊ ምስል ለመፍጠር፣ image ለመፍጠር ነው። ነገ እስቲ ምን አይነት image ልትፈጥሩ ነው የምንጠይቃቸው መሳይ ወገኖቻችን። የአዲስ አበባ የኛው ወንድሞች አይደሉም? የኛው እህቶች ማሊያ የገዙት ምን አይነት image ልትፈጥሩ ነው? 3.3 ሚሊዮን መፈናቀሉ ልታሳዩ ነው ወይስ ሀገር ሰላም ነው ልትሉ ነው? ህዝቡ በረሃብ መሰቃየቱን ልታሳዩ ነው ወይስ ደግሞ ሰላም ነው ልትሉ ነው? አማራ አካባቢ በድሮን ይኸው የኢትዮጵያ ኤሌክትሪክ ድርጅት እንኳን ያወጣው የራሱ ሰራተኛ በድሮን መጠቃቷን እያሳየ ነው ያለውና civilians በድሮን እየተጠቁ ነው ልትሉ ነው ወይስ ደግሞ ለጤናችን እየሮጥን ነው፣ አገር ሰላም ነው ልትሉ ነው? Image ከሆነ build የምታደርጉት የኢትዮጵያን እውነተኛ ምስል ካላያችሁ በታሪክ ትጠይቃላችሁ ነው መሳይ ብለው ነው። እንዳንድ ኢትዮጵያዊ በታሪክ ትጠይቃላችሁ። ነገ የምትሮጡ በሙሉ እጃችሁን ማታጣምሩ ከሆነ፣ የማትጠይቁት ከሆነ፣ ለውጥ ያስፈልጋል የማትሉ ከሆነ በታሪክ ትጠይቃላችሁ። ሁለተኛው የማህበራዊ ለውጥ መልእክት ለማስተላለፍ ነው ይላል website ኣቸው። ማህበራዊ ጤናማ የሆነ ማህበረሰብ፣ አወይ ጤንነት፣ ሰው የሚበላው አጥቷል። ዛሬ መሳይ ሰው የሚበላው ያጣባት ምድር ናትና ምን አይነት image፣ ምን አይነት ስዕል እንዲፈጠር ነው የምትፈልጉት? ነገ ምን እንደው የኢትዮጵያን ህመሟን ልታሳዩ ነው ወይስ እንደ ብልጽግና እንደነ አብይ አህመድ ሁሉ ሰላም ነው ልትሉ ነው የሚለውን ጥያቄ ነገ ለሚሮጡት ሰዎች ተናግረን ከዛ በኋላ እንደገና ሌላ ፕሮግራም መሳይ እንደው አንስተን ይህን የቤት ስራ ሰጥተናቸው በእውነት እንዳንድ ኢትዮጵያዊ ሁሉ ይህንን መድረክ ቢያገኝ ይህን የሚናገር ይመስለኛል። መሳይ ከአማራ ክልል የመጣ ሰው ይህን ነው የሚናገረው። ከኦሮሚያ ክልል የመጣ ሰው እንደዚህ ነው የሚለው። እንደው የኢትዮጵያን image የምታሳዩ ከሆነ አማራ፣ ኦሮሞ፣ ትግራይ ምናልባት የምናነሳው ምን አይነት ችግር ውስጥ እንደወደቀች ትግራይ መሳይ። ስለዚህ እንደው ይሄን ነው ማስተላለፍ የምችለው መሳይ በነገው ሩጫ።
ገለታው፣ እንግዲህ የነገ ታላቁ ሩጫ በተመለከተ አዘጋጅ ክፍሉ እስካሁን የብልጽግና ፓርቲ ሚዲያዎችን ያህል እንኳን በጉዳዩ ላይ መግለጫ እየሰጠ አይደለም። በአሁኑ ሰዓት እንደ ባለቤት ይዘው በሚዲያዎቻቸው ከፍተኛ የሆነ ዘመቻ እየቀሰቀሱ ያሉት የብልጽግና የተለያዩ የ mainstream ሚዲያዎች ናቸው። የዲጂታል ሰራዊቱም ገብቶበታል። የራሳቸው ድግስ አድርገውታል። የነገው ድግስ እነ ኃይሌ ገብረስላሴ ላለፉት በርካታ ዓመታት በየዓመቱ ሲያከናውኑት የነበረ ስፖርት ለወዳጅነት ከፖለቲካ ውጭ ያለውን መንፈስ አይደለም ነገ የምናየው። ነገ የምናየው አንድ የብልጽግና መድረክ ነው። እኔ አሁን እንዳልከው ለአዘጋጆቹ የምናቀርበው ጥያቄ በዚህ ደረጃ 11ዱንም ክፍለ ከተሞች ለዚህ ጉዳይ እንቅስቃሴ እያደረጉ እንዳለ፣ ከ20 ሺህ በላይ ቲሸርቶችን ገዝተው ሲጠቀሙ ይህንን እንቅስቃሴ እየተከታተሉ ከሆነ ለምንድን ነው ያላስቆሙት? ለምንድን ነው ዝም ያሉት? ከአውዱ ይወጣል። ነገ አሁን የብልጽግና መድረክ ሲሆን ምን ብለው ሊናገሩ ነው? በጣም አሳፋሪው ነገር ብልጽግና እንግዲህ ወደ 30 ሺህ የሚጠጋ የሚዲያ ሰራዊት አዘጋጅቷል። ነገ እያንዳንዱ ፖስተር፣ እያንዳንዱ መልእክት፣ የድምፅ ድጋፎች እየተቆረጡ የብልጽግናን መንግስት በሚያሞግሱ መልኩ ሊሰራጩ ይህን ሁሉ ዝግጅት ያደረጉበት ነው። እንዴት ነው እንዲህ ሲጠለፍ በዝምታ የሚመለከቱት? የሆነ ነገር ማድረግ ነበረባቸው። በዚህ ደረጃ ይሄ ምንድን ነው? በአብላጫ ቁጥር እንደ ጎርፍ ይገባሉ፣ የሌላውን ቁጥር ያሳሳሉ። ምናልባትም ድምፅ ለማሰማት የሚመጡ ካለ አንዱም ዓላማቸው ማለት ነው፣ አንዱም ዓላማቸው ተቃውሞ የሚያሰሙትን መለየትና አሳልፎ መስጠት ነው። ስለዚህ ብዙ ስራ ነው። ሶስት አይነት ተግባራትን ነው የሚያከናውኑት። ሰላም ያለ ለማስመሰል፣ የመንግስትን ድጋፍ ማሳየት፣ በኋላም ደግሞ የተለየ ተቃውሞ የሚያሰሙ ካሉም እነሱን አድኖ ለይቶ ማሰር ነው። ሶስት ዓላማዎች ያሉት ነገር ነው ነገር ሊያደርጉ የታቀደው። የሚያሳዝን ብልጽግና ሚዲያውን ተቆጣጥሮት social media ው ላይ እንደዛ ዲጂታል አባላቱን በትኖ አሁን ደግሞ እንዲህ አይነቱንም መድረክ ካልተቆጣጠርኩ አለ። በግራም በቀኝም አየር ሰማይ ምድሩ ሁሉ ስለ ብልጽግና ይወራ፣ ስለ አብይ አህመድ ይወራ ብቻ ሆነ። ስለዚህ የነገው የታላቁ ሩጫ መርሃ ግብር የህዝብ የምናውቀው ታላቁ ሩጫ አይደለም፣ የብልጽግና መድረክ መሆኑን በደንብ ህብረተሰቡ እንዲያውቅ መደረግ ያለበት ይመስለኛል። ገለታው።
በትክክል በትክክል። እውነት የሀገራቸው ህመም ህመማቸው የሆነ ሰዎች እዚያ ውስጥ ካሉ እጃቸውን ማጣመር አለባቸው። No የሚል መልእክት ማስተላለፍ መቻል አለባቸው። ድሮን ጥቃት በቃ፣ መፈናቀል በቃ፣ በኑሮ ውድነት የሚሰቃየው ስቃይ፣ በኢትዮጵያ ውስጥ በዜጎች ላይ የሚደርሰው ግፍ በቃ። ሰራተኛ ደሞዝ ተባለ። ይኸውልህ እስካሁን ድረስ እንኳን ያ እንኳን ተጨምሮ እኮ በተወሰነች ደረጃ ፈቀቅ እንኳን እንዳይል ያጉላሉታል፣ ህዝቡ ያሹታል ያሹታል። የማይቋረጠው ምንድነው? ይሄ የውበት ሳሎን ግንባታ ብቻ ነው። ሌላው ደሞዝ እንደ ጉድ ነው የሚቆራረጠው በየቦታው። እና ይሄ በቃ፣ ይሄ ፍትህ በዜጎች በድሆች ላይ መረማመድ በቃ የሚሉ እንደ የተወሰኑ ወንድሞች ፎቶ ንቅናቄ ማየት ናፍቃለሁ። በነገው መቼም እንትን ላይ እንዳልከው ግን ተደራጅተው የመጡ ሰዎች ደግሞ እነሱ ይሄ document ይሆናል፣ ይቀመጣል፣ ያፍሩበታል። ወደፊት ይሄ ለውጥ ያልፋል፣ ጊዜ ያልፍና በዛ በተቃውሞ ወቅት እኮ እንደዚህ ታደርግ ነበር የሚለው ነገር ያሳፍራል። በየታሪክ በየዘመናችን አንዳንድ አሳፋሪ ነገሮች ሰዎች አድርገው በህይወት ዘመናቸው ሁሉ ህፍረት ተከናንበው የኖሩ አሉ መሳይ። እና ይሄ ደግሞ የዲጂታል ዘመን ስለሆነ ቪዲዮ ይቀመጣል፣ ፎቶ ይቀመጣል። እና እንደው ይህን መንግስት በመደገፍ በእውነት እኔ በመድብለ ፓርቲ ስርዓት በጣም ነው የማምነው። በእውነት ሰው የፈለገውን ፓርቲ ቢደግፍ የፈለገውን አስተሳሰብ ቢደግፍ በጣም ያ ነው የሚያዋጣን ብዬ አስባለሁ። ግን እንደዚህ አይነት የድሮን ጭፍጨፋ ምን ብሎ ይደገፋል? መፈናቀል ምን ብሎ ይደገፋል? ይህ እኮ justice ጥያቄ እኮ ነው። ይሄንን መራመድ ያለብን አይመስለኝም።
ገለታው፣ እንግዲህ እስቲ ወደ ትግራይ ክልል ደግሞ ጎራ እንበልና በትግራይ ያለውን ወቅታዊ ሁኔታ እናንሳው። ያው የትግራይ ክልል ሁኔታ በተለመደው የሁለቱ ወገኖች ፍጥጫ ተጠናክሮ የቀጠለ ነው። አሁን ወቅታዊ እና ሰሞኑን የተሰማው ደግሞ የጌታቸው ረዳ ለትግራይ Defense Force TDF ለሚባለው ያቀረበው ጥሪ ነው። የክልሉን ሰላም በማስጠበቅ ረገድ TDF አጋር ወይም ደግሞ አጋዥ ወይም ደግሞ ኃላፊነቱን እንዲወጣ ጌታቸው ረዳ ጥሪ ያደረገበት መልእክትን የሰማ ነው። በአንጻሩ እነ ዶክተር ደብረጽዮን ደግሞ ሹመት በማደሉ ላይ ተጠምደዋል። እንግዲህ እዛ ስርዓት አልበኝነት በስፋት እየተካሄደ ነው። ሁለት የመንግስት መዋቅር ያለ ነው የሚመስለው። አንደኛው ይሾማል፣ አንደኛው ይሽራል፣ አንደኛው የሾመውን አንደኛው ያወርዳል። የቱ ጋር እንደሚቆም፣ የቱ ጋር እንደሚያርፍ፣ የትኛውን ኃይል የትኛውን አካል የክልሉም ህዝብስ መከተል እንዳለበት ግራ የሚገባ ነው። ይሄ ነው ሀገር ሲፈርስ እንዲህ ነው የሚሆነው። የማንም ጎረምሳ የማንም መሳሪያ የታጠቀ እኔ ነኝ የበላይ በሚል የሚመጣበት ሁኔታ ነው ያለው።
አብይ አህመድ እነዚህን አካባቢዎችን መቆጣጠር ያልቻለ፣ አማራን ኦሮሚያ መቆጣጠር ያልቻለ ነው። አዲስ አበባ ላይ ብቻ ተወስኖ ከአዳነች አቤቤ ጋር ስልጣን እየተጋፋ፣ እውነት እየተገፋፉ ነው ሁለቱ። አዳነችም ትላለች፣ እሱም ይላል። ያው የበላይ ስለሆነ ብቻ ግፊያ ነው ያለው። እዛ ደግሞ ያሉትን መድረኮች መቆጣጠር፣ እንደ ታላቁ ሩጫ አይነት ተቆጣጥሮ ሰላም እዛ ብቻ ያለ ማስመሰል። የአዲስ አበባ ሰላም በእርግጥ ሰላም ከሆነ እሱም ሰላም ነው ብሎ መደምደም የሚቻል አይደለም። በጣም በጣም ከፍተኛ ችግር፣ የተዳፈነ የህዝብ ብሶት ያለበት አካባቢ ነው። ለማንኛውም ያንን ብቻ ሰላም በማድረግ ሌላውን አካባቢ ረስቶታል። አሁን ትግራይ ያለውን ሁኔታ ከአብይ አህመድ ቁጥጥር ውጭ መውጣቱን በየጊዜው ሲገለጽ የነበረ ነው። አሁንም በዛው መስመር ላይ ነው ያለው። እንደፈለጋቸው እየሆኑ ነው ያሉትና ገለታው የትግራይን ሁኔታ እንዴት እየተከታተልክ ነው? TDF ስ አቋሙን ከማን ጋር ሊያደርግ ይችላል? እንደሚሰማው አብዛኞቹ የ TDF አዛዦች ጀነራሎቹ የደብረ ጽዮን ወገን ናቸው። ግን ደግሞ ቀለብ የሚሰፈረው ከሌላ ቦታ ነው። ቀለብ የሚሰፍር አለ፣ ትዕዛዝ የሚቀበሉበት ደግሞ ሌላ አካል አለ። ለማንኛውም TDF ሚናው መለየት አቅቶት እንዲሁ እንደተወዛገበ ያለ ይመስላል። እንዴት አየኸው?
የትግራይ ጉዳይ መጀመሪያ አካባቢ ላይ እንዳነሳ ነው ህወሓት እየፈረሰ እየተቃጠለ እየተቃጠለ ሲሄድ I think ሊከሰቱ የሚችሉ ነገሮች ናቸው እየታዩ ያሉት የሚታየን እንደዛ አይነት ችግር ነው ያለው። አሁን ግጭቱ ከትናንቱ ዛሬ እያደገ መምጣቱን ነው የሚያሳየው። በተለይ መዋቅራዊ የሆነ ግጭት ውስጥ መግባቱን ነው። ይህ ዝም ብሎ ቃላት መወራወሩ ምናምን ቀርቶ መንግስትን መከፋፈል፣ መቀራመት፣ የመንግስት መስሪያ ቤቶችን መቆጣጠር ሲጀመር conflict ኡ መዋቅራዊ ይሆናል ማለት ነው። ሁለቱም አቅም ያገኛሉ ማለት ነው። ጌታቸው official የሆነ ነው፣ እነዛም ደግሞ መንግስትን ተቀራምተዋል፣ ተከፋፍለዋል። ስለዚህ ይሄ power balance structural violence የሚባለው የመዋቅር ሽብር፣ የመዋቅር ግጭትን ያመጣል ማለት ነው። ስለዚህ ይሄ እድገቱን ነው የሚያሳየው፣ የግጭቱን እድገት ነው የሚያሳየው። የግጭቱ እድገት እዚህ ላይ ደርሷል ነው። ይሄ መዋቅራዊ ግጭት ደግሞ በጣም አደገኛው ነገር ምንድን ነው የሚያመጣው ያልን እንደሆነ መጀመሪያ service ላይ ነው። እንግዲህ ህብረተሰቡ የትግራይ ህዝብ የፈረደበት የትግራይ ህዝብ አገልግሎት ላይ ከባድ ችግር ይገጥመዋል ማለት ነው። ደብረ ጽዮን ፋይናንስ ከዛም ከዚህም ከመንግስትም ከፌዴራል መንግስት የሚያገኘው ይኖራል። ያንን እዚህ ቦታ ለተቆጣጠራችሁት አልሰጥም ይላል። አልሰጥም ሲል እነ ደብረ ጽዮን ደግሞ ማጣፊያው ያጥራቸዋል። በመሃል ክሊኒክ ይጎዳል፣ ሆስፒታል ይጎዳል፣ አስተማሪ ደሞዝ ይጎዳል ማለት ነው። ስለዚህ ይሄ በ service ላይ በአገልግሎት ላይ ሁለት መንግስት ሲኖር ይሄ ሁለት መንግስት ግጭት ህብረተሰቡን በ service ያደቀዋል ማለት ነው። ትልቁ ችግር አሁን ተጀመሩ የተባሉ ትምህርት ቤቶች አካባቢ፣ ክሊኒኮች አካባቢ ከባድ ችግር ይገጥማል። የባጀት ችግርም ስለሚፈጠር ማለት ነው። ሁለተኛው እንደዚህ አይነት የሁለት መንግስት ሲፈጠር ሙስናው ከምናስበው በላይ ይጨምራል ማለት ነው። ወርቅ ንግዱ ያለችውን ሀብት ከፌዴራል የምትመጣውን በመዘራረፍ ረገድ በከፍተኛ ሁኔታ ይጨምራል ማለት ነው። የፕሪቶሪያው ስምምነት የመጨረሻውኑ ያዣጣ ማለት ነው። ሁለት መንግስት ከተፈጠረ እንግዲህ ከዛ በኋላ እነዚህ የፕሪቶሪያ ስምምነት አስማሚ ኃይሎችም ማንና ማን ነው የሚያነጋግሩት? ትግራይ ውስጥ ባለው መከፋፈል የተነሳ ማለት ነው። እና የሰብአዊ መብት ኪሳራው እየበለጠ እየጨመረ ሊሄድ ይችላል። እና ዋናው ትልቁ ዳፋው ህብረተሰቡ ላይ በተለይ አገልግሎት ላይ ከባድ ችግር የሚያመጣ ነው የሚሆነው። ቀስ እያለ እንግዲህ ግን የዚህ የ TDF ሚና ደግሞ ምን ሊሆን ይችላል የሚለው ደግሞ ሌላ አሳሳቢ ነገር ነው። እንግዲህ ሁለቱ ኃይሎች የተጋጩ ነው ያሉት። TDF እስካሁን ድረስ ትንሽ መሀል ላይ ያለ ይመስላል። ግን በሚመስለው TDF ከአንዱ ጋር የሚያብር ሳይሆን ራሱ ስልጣን ፈላጊ ነው የሚሆነው መሳይ ከተወሰነ ጊዜ በኋላ። ይሄ በኢትዮጵያ ታሪክ ውስጥ በሰፊው በየጊዜው የምናየው ነገር ነው። መሳሪያ ያለው ሰው መጥቶ ገላጋይ ሆኖ አያውቅም መሳይ። እንደው በቃ እናንተ ተውት ምናምን ብሎ ራሱ ስልጣኑን ሊይዝ ነው የሚችለው። እንደ መንግስቱ ኃይለማርያም ደርግ እኮ ሲመጣ እኮ ደሞዝ ሊያስጨምሩ መጥተው እኮ ቤተ መንግስት ገብተው የቀሩ የደሞዝ ጥያቄ ይዘው መጡ። ሁኔታውን ሲያዩት ክፍቱን ነው። እነዛኛዎቹም አልታጠቁም፣ ምን አላሉ። ለምን እኛ ገብተን አንቀርም ብለው ገብተው ቀሩ። Ideology የላቸው ምን የላቸው። ደሞዝ ሊያስጨምሩ መጡ ወጣቶች ቤተ መንግስት ገብተው አገሪቱን ከዛ በኋላ ሶሻሊዝም ማጥናት ጀመሩ። ከዚህ ከተቃዋሚው አስጠኑን እያሉ ማርክስ ምን አለ፣ ኤንግልስ ምን አለ የሚል ነገር እኮ ነው የተጀመረው በሀገራችን። በጣም አሳዛኝ ለውጥ እኮ ነው። እና እዚህም ትግራይም ውስጥ እንደዚህ አይነት ነገር ሊፈጠር ይችላል። TDF ራሱ እንደገና ሁለቱን አባሮ እኔ ነኝ ደግሞ እንትን ማስተዳደሩ አቅቷችኋል የሚል ነገር ሲፈጠር ያም ሌላ መዋቅራዊ ግጭት ይዞ መጥቶ በተለይ ከፌዴራል መንግስቱ ጋር ደግሞ ሌላ ትርምስ ውስጥ ሊከት ይችላል። እና ዞሮ ዞሮ ግን ፈረሱ፣ ቅድም ያልከው ፈረሱ የምትላቸው አካባቢዎች እንደዚህ ነው የሚሆኑት። ሁለት ሶስት መንግስት ይወጣባቸዋል፣ ይበቅልባቸዋል። ያ ከሆነ በኋላ እነዛ እየተጋጩ የአካባቢውን ሰላም ያምሳሉ። ብዙ ሀገር እንደዛ ነው የሆነው። በዚህ መካከል ግን በጣም የሚያሳዝነው ነገር ተመልከት፣ ሁለት ኃይሎች፣ ተቃራኒ ኃይሎች ሁለት መንግስት መስርተው እየተጋጩ አብይ አህመድ ግድ የለውም፣ ግድ የለውም ምንም ገብቶ አሁን ሃይ እናንተም አትችሉም፣ ይሄ እኮ ምድሪቱ እኮ ህግ እኮ ያለባት እኮ ምድር ናት። ህግ የሚባል ነገር አለ እኮ፣ የህግ የበላይነት የሚባል። ያልተመዘገበ ፓርቲ ምን ያህል ትተራመሳላችሁ? ፌዴራል መንግስት ሊቆጣጠረው ይገባል። እስኪረጋጋ ድረስ ጊዜያዊ አስተዳደር ያስፈልጋል ትግራይ ውስጥ የሚል ነገር የለም። እና ምንድን ነው ትግራይ ለብቻዋ ድቅቅ ትበል፣ ምንም ግድ የለውም፣ ግድ የለውም። እሱ የሚፈልገው ነገር ምንድን ነው? ደካማ የሆነች አንዲት ህወሓት የምትባል እዛ እንደዚህ እያለች እንድትኖር ብቻ ነው በቃ። ስለዚህ ነው በዚህ ብዙ ጊዜ እንዳነሳ ነው የትግራይ ህዝብ ለውጥ በትግራይ ህዝብ እጅ ነው ያለው። ወጣቱ እና የተማረው ኃይል ተነጋግሮ ይሄ ባለፈው የተነሳ አይነት ተቃውሞ ውስጥ ለውስጥ እየተነጋገሩ አመጾችን አስነስተው ከሌሎች ወንድም እህቶቻቸው ጋር ተያይዘው በአጠቃላይ የሀገር ለውጥ እንዲመጣ መታገል ነው ያለባቸው።
ገለታው፣ እንግዲህ ወደ አሁን የተጀመረው የትግራይ ህዝብ ትንታግ ትውልድ የሚል አንድ ህቡዕ ንቅናቄ እየተካሄደ ነው ያለው። እነማን ናቸው የሚለው ባለፈውም ስናነሳው ትንሽ ጥንቃቄ የሚያስፈልገው ጉዳይ ነው። በደብረ ጽዮንና በጌታቸው የሚመጣ ትንሳኤ የለም ከዚህ በኋላ። እነሱ የትግራይን ህዝብ ምጥ፣ የትግራይን ህዝብ ስቃይ ከማራዘም ያለፈ ምንም ሚና እንደማይኖራቸው በተደጋጋሚ የተነሳ ጉዳይ ነው። እንደው እዛ ላይ ብዙ ጊዜንም ከማጥፋት ለምንድን ነው ይሄ እየመጣ ነው የተባለው አዲስ ትውልድ፣ ትንታግ ትውልድ የተባለው የትግራይ ትውልድ ለምንድን ነው መረቡን የማይዘረጋው? ለምንድን ነው በውጭ ያሉ የትግራይ ማህበረሰብ አካላት ይሄኛውን ንቅናቄ የማይደግፉት? እውነት ለመናገር ከምንም በላይ ጉልበት አላቸው። የውጭ ማህበረሰብ፣ የትግራይ ማህበረሰብ ጉልበት አላቸው፣ ተጽዕኖ ይፈጥራሉ። የፋይናንስ አቅም አላቸው፣ የዲፕሎማሲ አቅም አላቸው። በህወሓት ላይ ተጽዕኖ መፍጠር የሚችሉ መሆናቸው ይታወቃል። ለምንድን ነው እነዚህን ሁለት ጎራዎች ገለል አድርገው ይህንን አዲሱን ትውልድ ይዘው ማይሄዱት? እዚህ ያለውንም እንደው ስንፍና ትለዋለ ወይም ደግሞ ከአንድ ሲደግፉት ከነበረው ጋር ተጣብቆ የመቅረት ነገር ትለዋለ ወይም እልህ ምን እንደሆነ አይታወቅም። ውጭ ያለው የትግራይ ማህበረሰብ ክፍል የሚጠበቅበትን ሚና፣ በተለይም ደግሞ ለትግራይ ህዝብ መጪ ጊዜ ምንድን ነው የሚያስፈልገው? ምንድን ነው የሚጠቅመው? ከህወሓት ጋር ከዚህ በኋላ ምንም፣ ከህወሓት ጋር ጊዜው ጨለማ ነው። ከህወሓት ጋር ጊዜው በጣም የተበላሸ የሲኦል ዘመን እንጂ የትግራይ ህዝብ ዳግም የሚገባበት ትንሣኤ የሚባል ነገር የለም። ይሄ የተረጋገጠ ጉዳይ ነው። አሁን ለሁለት ተከፍሏል። ውጭ ያለውን ማህበረሰብ የጌታቸውና የደብረ ጽዮን በሚል። ከዛ ይልቅ ግን የጌታቸውም የደብረ ጽዮንን ትተው ለምንድን ነው አዲስ ንቅናቄ የማይመሰርቱት? የትግራይ ህዝብ በልኩ በታሪክ ውስጥ ባለው ድርሻ፣ ኢትዮጵያን በመገንባት ውስጥ ባለው ቁመና በዛ ልክ ተጽዕኖ ፈጣሪ፣ ከስልጣኑም ከሀብቱም ተጋሪ ሆኖ በሰላም የሚኖርባትን ኢትዮጵያ መፍጠር የሚችሉበት እድል አላቸው። ተጽዕኖ የመፍጠር አቅም አላቸው። ግን ሁል ጊዜ ለምን ወደኋላ እንደሚያስቡ፣ በጠባቡ ነገሮችን እንደሚመለከቱ ግራ የሚያጋባ ነው። ለማንኛውም በዚህ አንጻር ምን ማድረግ አለበት የትግራይ አብዛኛው ውጭ ያለው ማህበረሰብ ክፍል?
የትግራይ ወንድሞቻችን እህቶቻችን ከዚህ በፊት የነበረው ስብስባቸው external ነበረ፣ ውጫዊ። ውጫዊ ማለት በትግራይ ውስጥ የተወሰነ አንድነት ፈጥሮ ከዛ በኋላ ከሌላ የሚወረወር ትግልን የማኮላሸት ላይ የተመሰረተ አንድነት፣ በአማራ ኃይሎች አካባቢ፣ በኦሮሞዎች አካባቢ በዛ በዛ የሚነሳውን ያንን እንትን ለማድረግ ብቻ። ምንድነው አንዱ ፍርሃታቸው የነበረው ይሄ ሌላው አሸንፎ ከመጣ የኛን ያጠቃናል፣ እንደ ህዝብ ሊያጠቃን ይችላል። ስለዚህ የህወሓት ችግር ችግር ቢኖርበትም እንደ የልጃችን ችግር ነው አይነት ነገር፣ እንደዛ አይነት ስብስብ ነው ለረጅም ጊዜ የቆየው። እና ይሄ ሳይሆን ቀርቶ ህወሓት ተገፍቶ ወደ ትግራይ ከሄደ በኋላ ትግራይ ላይ አሁን ደግሞ ያመጣው ይሄ faction የመጣ የቤት ጣጣ ይህንን ተሰባስቦ ለመመከት አዲስ paradigm shift የሚያስፈልገው ይመስለኛል መሰለኝ። አዲስ አስተሳሰብ ያስፈልጋል። Exactly ያልከው ህወሓት ከዚህ በኋላ ታድሶ፣ ራሱን አድሶ፣ ራሱን ለውጦ ፌዴራል መንግስት ላይ የስልጣን ተጋሪ ሆኖ የሚቀጥል ፓርቲ ነው።
ትግራይስ ላይ ደግሞ ቀጥሎ ትግራይን ሊያሻግር የሚችል ፓርቲ ነው አይደለም? ተጠያቂ ፓርቲ ነው። ያ ሁሉ ህዝብ ያለቀበት ጦርነት ውስጥ በስትራቴጂ በለው እሱ በምን ብቻ በተፈጠረ ችግር ያሳለቀ ፓርቲ ነው። ከዚህ በፊት ሲያስጨርሳቸው የነበረ ነው። ስለዚህ future የሌለው ፓርቲ ነው ይሄ ፓርቲ። ይሄን አስቦ አዲስ አስተሳሰብ ውስጥ የገባ ንቅናቄ ያስፈልጋል እና ያ መረብ አሁን ህወሓት ዘርግቶት የነበረው መረብ እየበጠሱ አዲስ አስተሳሰብ የተቃኘ ትውልድ፣ ይሄ ትንታግ የሚባለው ትውልድ እንደዚህ articulate ቢያደርገው፣ ትግሉን articulate አድርጎ በተለይ ኢትዮጵያ ነገሩ ከሌሎቹ ጋር ያለውን ግንኙነት በተመለከተ የሚያድስ ትውልድ ከተፈጠረ ነው እዛ አካባቢ ያለው ትግል የተሻለ ሊሆን የሚችለው የሚመስለኝ እንጂ እንደው ሌላውን በመጥላት ላይ ብቻ የነበረ ስብስብ የትም አያደርስም። እሱ እንደዚህ አይነት energy በኋላ ውስጣቸው ወደ ውስጥ ማየት ሲጀመር እንደገና ውስጥ ደግሞ ለካ እዚህ ለራሳችን ለካ እንዳናስብ አድርጎናል ማለት ነው። እንዲህ ሜዳ ላይ ሲጥል እንዲሉ የሚያደርግበት ሁኔታ ነው ያለው። እና የትግራይ ወጣቶች፣ ውጭ ያሉ ምሁራንም አዲስ የአስተሳሰብ ስልት ውስጥ በመግባት በተለይ ህብረትን በመጠበቅ ረገድ ከፋኖ ጋር፣ ከኦሮሚያ ክልል ውስጥ ካሉ ጋራ አብሮ፣ ደቡብ ካለው ኢትዮጵያ ጋር አብረን ሰርተን ኢትዮጵያ የከሸፈውን ሽግግራችን እንደገና እናድስ የሚል አስተሳሰብ ከሁሉም አካባቢ መብቀል ያለበት ይመስለኛል። እና እኔ እንደው ይሄንን ነው ማለት የምችለው መሳይ፣ ትግራይ ወንድሞች።
ገለታው፣ በጣም አመሰግናለሁ። እንግዲህ የዕለተ ቅዳሜ ርዕሰ ጉዳዮቻችንን አጠናቀናል። ምናልባት ያልነካካናቸው ካሉ ደግሞ አሳድረን በነገው መርሃ ግብራችን እንመለስባቸዋለን። ለዛሬው በዚሁ እናበቃለን። ገለታው ዘለቀ፣ በጣም አመሰግናለሁ።
እኔም አመሰግናለሁ። በነገው የታላቁ ሩጫ ላይ ብያለሁ። እንደዚህ በሉ።
ተመልካቾቻችን፣ በዚሁ የዛሬውን ዝግጅት አበቃን። አብራችሁን ስለነበራችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።